እንደምን ዋላችሁ? ሰላም ውላችኋል ወይ? ሁላችሁንም ሰላም ብያችኋለሁ። Okay፣ አንዴ share ላድርግና ከዛ በኋላ እንትን ወደ አጀንዳችን እንገባለን። Okay፣ አራት አጀንዳ ነው ያለን። አራት አጀንዳ ነው ያለን። አራቱ አጀንዳ በፊት አንድ ነገር ልንገራችሁ። አንድ አጭር ነገር ነው የምነግራችሁ። ስለዚህ አጭር ነገር የምነግራችሁ፣ እሺ፣ እቺ ልጅ እትማወሽ ጃጋማ ኪሎ ነች። የጃጋማ ኪሎ ልጅ ማለት ነች። የጃጋማ ኪሎ ልጅ ነች። ያው አባትየውን ለማስታወስ አባትየው ይሄ ነው። ጃጋማ ኪሎ፣ ጃጋማ ኪሎ ይሄ ነው። ይቺ እናት እንግዲህ ይቺ እናት በአሁኑ ሰዓት ጣሊያን ላይ ኩላሊት ተለውጦላታል። አሁን እርዳታ ትፈልጋለች። የእናንተ ልጅ ትሻለች፣ ኢትዮጵያኖች፣ ውድ ኢትዮጵያኖች። ስለዚህ የጀግኖች ልጅ እንኳን እባካችሁ ይሄን ነገር እንቆምላችሁ። በዚህ ይሄን ነገር እንኳን ማድረግ የነበረበት መንግስት ነበር። እንደዚህ አይነት የጀግና ልጆችን እንደው መንከባከብና በዚህ ጉዳይ ላይ በቃ ሁሉንም ወጪ መሸፈን ያለበት እነሱ ነበሩ። ስለዚህ ወገኖቼ እዚህ ጋር ለእሷ መርዳት የምትፈልጉት የኢትዮጵያ ንግድ ባንክ ማለት ነው። የኢትዮጵያ ንግድ ባንክ እንግዲህ የኢትዮጵያ ንግድ ባንክ ላይ ማዝንትን መርዳት ትችላላችሁ። ንግድ ባንኩን ቁጥሩ ልንገራችሁ፣ 017306431530 0 ነው። ይሄ የንግድ ባንክ account ቁጥሯ ማለት ነው። በዚህ ላይ እሷ ልጅ መርዳት ትችላላችሁ። እባካችሁ ወገኖች፣ እኔ ከዚህ ውጭ ሌላ ነገር እምላችሁ ነው። ወደ አጀንዳዬ ነው የምሄደው። ይሄንን ነው የምላችሁ። የትማወርቅ ጃጋማ ኬሎ፣ የትማወርቅ ጃጋማ ኬሎ ነች። የኢትዮጵያ ንግድ ባንክ ቁጥር ማለት ነው 017306431530 0 ነው። አቅም ያላችሁ ሰዎች ይሄንን ነገር እንደው ተባበሩ። እቺ እናት ኩላሊቷን ተቀይሮ ምን ብሎ አሁን 30% የሆስፒታል የምትከፍል ያስፈልጋታል። ወደ ሀገር ቤት የምትፈልግ ያስፈልጋታል። እባካችሁ እንደው የቻላችሁ አቅም ያላችሁ ይሄ ነገር አድርጉ። Okay፣ ወደ አጀንዳችን ሂድ፣ ወደ አጀንዳችን ሂድ። ከዚህ ውጭ እንትላችሁ በዚህ አጋጣሚ በዚህኛው ሳምንት ብዙ ቀናቶች የማልኖርባቸው ቀናቶች ይኖራሉ። የሆነ ጉዳይ ስላለኝ ማለት ነው። ብዙ ቀናቶች የማልኖርባቸው ቀናቶች ይኖራሉ። I think ነገ ማክሰኞ 1፣ ሮብ 2፣ አርብ 3። I think ያለችን ቀን እንግዲህ ባለችን ቀን ሐሙስ ቀን ነው ሊመጣ የሚችለው። ሐሙስ ቀንም ከቻልኩ ነው። እና ይሄንን ነው የምላችሁ። እንግዲህ ሁላችሁም ይሄንን እንድታውቁ። በነገራችን ላይ አርብ ቀን መኖሬና በኖር አርብ ቀን እስከ አርብ ድረስ ቀን መኖርና ያለመኖሬን check ማድረግ ትችላላችሁ። አርብ ቀን መኖሬና አለመኖሬን check ማድረግ ትችላላችሁ፣ ደውላችሁ ማለት ነው። እስከ አርብ ቀን ምንም አይነት ምልክት ፌስቡክ ላይ ካልጻፍኩም ፌስቡክ ላይ ምንም ነገር ካልጻፍኩም ካላልኩ ደውላችሁ አጣሩ። ይሄንን ነው የምላችሁ። ምልክት ሰጥቻችኋለሁ። Okay፣ ወደ አጀንዳችን እንሂድ። የዕለቱ ማብራሪያ አጀንዳ፣ አንደኛ አጀንዳ የኢትዮጵያ ሕዝብ አንደኛ አጀንዳ የኢትዮጵያ ሕዝብ በለውጥ ሂደት ውስጥ በሚያጋጥሙ አልፎ አልፎ በሚታዩ ያልተገቡ ክስተቶች ተስፋ ሳይቆርጥ የለውጥ አራማጁ መንግስት ሲሳሳት እያረመ እና እየነቀፈ፣ ጥሩ ጥሩ ሲሰራም እያደነቀ ትግሉን በመንከባከብ ትግሉን በመንከባከብ በጋራ ወደፊት በመግፋት አንድነቱን አጠናክሮ በመቀጠል ያለበት መሆኑ፣ የለውጥ ኃይሉም በከፍተኛ ጥንቃቄና ፍጥነት ካሸበረቁ ቃላቶች ባሻገር የኢትዮጵያን ሕዝብ ፍላጎት መሰረት ያደረገ ፈጣን እርምጃና የለውጥ ጉዞ ማድረግ ያለበት መሆኑ፣ መናገርና መሆን ይለያያሉና። ሁለተኛ አጀንዳ ከመከላከያ ሰራዊትና ሌሎች የጸጥታ ተቋማት የለውጡን ዓላማና ግብዓት ለማሳካት ለኢትዮጵያና ለኢትዮጵያ ሕዝብ ሲባል የገዛቸው አስፈላጊ መሆኑ፣ በጸጥታ ተቋም ውስጥ ለለውጥ ጤናማ እና ያልተዛነፉ ጉዞ ሲባል በውስጥ የቀሩ የሊቄስጣን ወያኔ ርዝራዥ ኃይሎች ላይ ከፍተኛ ጥንቃቄ የተሞላበት ማስተካከያ እርምጃ መውሰድ የሚያስፈልግ መሆኑ። እዚህ ላይ ትልቅ መረጃ እነግራችኋለን። ከታች ጀምረን እስከ ላይ ድረስ፣ ከታች ጀምረን እስከ ላይ ድረስ መረጃውን በዝርዝር እነግራለን። ያለበት መከላከያ ሰራዊት ያለበት ችግር የት ጋር ነው ያለበት፣ በማንኛውም ሰዓት ሊሸበለል ይችላል። በማንኛውም ሰዓት ዋና ዋና ጀነራሎችን ሊያፍኑ የሚችሉበት ሁኔታ መረጃ ስላየን እኛ እንጠቁማቸዋለን። አስቀድመን መጠቆም ማለት ነው። ሶስተኛ አጀንዳ፣ በአዲስ አበባ የቦርቋቋው ቀሚስ አባላት ህገወጥ ትጥቅ መልቀም ያለበት፣ አባላቶቹም ትጥቅ ሊፈቱ የሚገባ መሆኑ። እዚህ ጋር በየቀኑ መሳሪያ ተያዘ ትላላችሁ እንጂ ከ10 አንድ ነው የሚያዘው፣ ዘጠኞቹ ይገባሉ። ቁጭ እናደርግላቸዋለን እስከነ ቦታው፣ የት የት ቦታ ላይ፣ የት የት አካባቢ ላይ ነው ያለው፣ የት የት ነው እንትን ህገወጥ መሳሪያ የሚሸጠው የሚለውን እንጠቁማቸዋለን። ሰሚ ካለ ሂዶ ህገወጥ መሳሪያ የሚሸጠው እንትላለን። በተለይ ሰባታ ላይ እየተሸጠ ያለ ነገር በጣም አገር ጉድ ያስብላል። እስቲ ልንጠቁማችሁ። በአዲስ አበባ የብርቋቋ ቀሚስ አባላት ህገወጥ ትጥቅ መልቀም ያለበት፣ አባላቶቹም ትጥቅ ሊፈቱ የሚገባ መሆኑ፣ ህገወጥ መሳሪያ በአዲስ አበባ መርካቶ፣ ገርጂ፣ ሳሪስ፣ ቃሊቲ በፌዴራል ፖሊስ ሽፋን ተሰጥቶት ህገወጥ መሳሪያ በግልጽ የሚሸጥበት፣ በኦሮሚያ ስር የሚተዳደረው ደግሞ ሰበታ ከተማ በኦሮሚያ ፖሊስ ሽፋን ተሰጥቶት ህገወጥ መሳሪያ የሚሸጥበት አሳሳቢ ሁኔታ የለውጥ ኃይሉ ዘመቻና አሰሳ በማድረግ ወንጀለኞችን አድኖ ለፍርድ ማቅረብ ያለበት መሆኑ። እንግዲህ ሰሚ ካለ እኛ እንናገራለን። ሰሚ ካለ እንናገራለን። ሰሚ ከሌለን ደግሞ ምን እናደርጋለን? ይሄ ነው። እኛ ሰሚ የለንም። ወንትን አደጋ ከደረሰ በኋላ ነው ሰሚ ያለን እኛ። ውይ የእነዛ ልጆች እንደዚህ ብሎ እኮ ነበር ምናምን እንደዛ ነን እኛ። Okay፣ አራተኛ አጀንዳ፣ አራተኛ የመጨረሻው አጀንዳ፣ ዶክተር አብይ በትናንትና ዕለት በነበረው ስብሰባ ወቅት በቅርብ ጊዜ ማንነት መሰረት ያደረገውን ኢህአዴግ የሚባለው የይስሙላ የነገድ ጥምር ፓርቲ ወይም የገዢ ፓርቲ ስም ወደ ወጥ አንድ ትልቅ ብሔራዊ ፓርቲ ለመቀየር እየተሰራ መሆኑን የገለጸበት መንገድ እጅግ አስደሳች አርአያነት ያለው ተግባር መሆኑ ገፊ የወለደው ትውልድ የሚያበረታታውና የሚያደንቀው እጅግ ታላቅ ተግባር መሆኑ። እንግዲህ አጀንዳዎቹ እነዚህ ናቸው። አሁን ወደ አንድ አጀንዳ ላይ ጽሁፍ አነብላችኋለሁ። ከዛ እኔ ቶሎ እወጣላችኋለሁ። እቺ የዛሬዋ ቀን እስከ አርብ ድረስ የምንገናኝ አይመስለኝም። እስከዛ ድረስ እንግዲህ እንትን በሉ። እኔ ለማንኛውም እኔ ተስፋ ሳልቆርጥ ሰው ይኸውላችሁ ሁላችሁም ከኢትዮጵያነት ለቃችኋል። አሁን ኢትዮጵያነት የለም እናንተ ጋር ምንም መደባበቅ የለም፣ መደባበቅ የለም። ስለዚህ እኛ ተስፋ አንቆርጥም። ትላንትና ቶሌ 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 በእናትህ ኧረ በእናትህ አንተ ልጅ በእናትህ ወደ ዘረኝነት እንዳያስከቱ እንዳትገባ ወደ ዘረኝ ብሎ ሲመክረኝ የነበረውስ እራሱ ወደ ዘረኝነት ወደ ዘሩ ገብቶዋል፣ ወደ ዘሩ ገብቶዋል። ለነገሩ እኮ ወፉላ እኮ በክረምት ወደ እንትኑ ነው የምትገባው። ወደ ወፍ ቤት አለች አለ ወፍ ራሷ እዛ ውስጥ ነው የምትገባው። ስለዚህ እኔ አልፈርድባችሁ፣ እኔ አልፈርድባችሁ። ግን እኔ ስትመክረኝ የነበራችሁ እንዴት ወደ ዘር ውስጥ ገባችሁ? ግን አሁን ራሳችሁ ለተዝቡ ማነው የቀረው? አንድኛ ብቻ ቀረን። ግፍ የሆነ ትውልድ ሁላችሁም በቃ ኢትዮጵያዊ የተባለ ግን እኔ ወያኔ አንዴ ወያኔ ላርንቀው በእናታችሁ ፍቀዱልኝ። እኔ ጠላቴ ማድነቅ አልወድም፣ ግን አንዴ ወያኔ ላርንቀውና ከዛ በኋላ ጽሁፉን አነብላችኋለሁ። ጽሁፉ ይገባችኋል። ወያኔ ሳደንቅ ወያኔ እንዳደንቅ አንዴ ፍቀዱልኝ፣ በእናታችሁ ፍቀዱልኝ። ሊቀ ሰይጣን ወያኔ ላድንቅ አንዴ ፍቀዱልኝ። አይ ማለት አንድ ደቂቃ እኮ አንተ ስለ 10 ሰከንድ ነው የማደንቀው። ፍቀዱልኝ፣ እኔ በፍቃድ ነው።
Okay ፈቀዳችሁልኝ? Okay ከፈቀዳችሁ no የሚል ሰው አንድ ሰው አለ። ቶ አይቻልም። አይ ቆይ ይሄ የሚደነቅበት ምክንያት ስላለኝ ነው። ምክንያት አለኝ። ሁሉንም ስለሚወጋ ነው። ሁሉንም አጥንቱ በየቤቱ ይወጋዋል። ሊቀ ሰይጣን ወያኔ በጣም ይገርማቸዋል። እያንዳንዱ 27 ዓመት ሙሉ ሲሰራ የነበረው ዛሬ ላይ ማለት እያንዳንዱ ዲያስፖራ ቤት ገባ። ዲያስፖራ ቤት ገባና ያለምንም ኮሽታ፣ ያለምንም ጥይት፣ አንድ ጥይት ሳይሆን ያለምንም ኮሽታ እያንዳንዱ ቤት ቤት ገብቶ ገባ። አንተ ሁለተኛ ኢትዮጵያ የሚለውን ትተዋለህ አትተውም? ሊቀ ሰይጣን ወያኔ ሆይ፣ ጌታዬ ሆይ፣ ሊቀ ሰይጣን ወያኔ ሆይ፣ እኔ ሁለተኛ ኢትዮጵያ አልልም። እኔ ዘሬን ነው ምለው። እኔ ኦሮሞ ከሆንኩ ኦሮሞ ነኝ ምለው። እኔ አማራ ከሆንኩ አማራ ነው የሚለው። እኔ ጉራጌ ከሆንኩ ጉራጌ ነው። ከዚህ በኋላ ኢትዮጵያ አልልም። በቃ ግድ የለም። አንተንም አመሰግናለሁ። በሬን ዝጋ እናውጣል። እያንዳንዱን የተማረከው ተማረከ። በቃ ሱሪያችሁን አስፈታችሁ። ስለዚህ ሊቀ ሰይጣን ወያኔን አደንቀዋለሁ። ግን እናት የወለደች እኔ የአባቴ ልጅ የአብዮታዊ ልጅ እናት ሀገር ወይም ሞት የሚል ልጅ እኔን አይደፍረኝም። እኔ በኢትዮጵያዊነት አልደራደርም። ትላንትና እኔን ወደ ዘር እንዳትገባ ብለህ ስትመክረኝ እኔ ዛሬ ፋልልብሃለሁ ወደ ዘር የገባሁላ። እስቲ ለማንኛውም ይሄን ጽሁፍ ስማ፣ የሚገባ ከሆነ ለእናንተም ጽሁፍ እንጻፍ፣ ለእናንተም በሚገባችሁ ከሆነ በዚህ እናስረዳችሁ። እስቲ የሚገባችሁ ከሆነ እስቲ ሁላችሁም ወደ ዘር ቋጥ ውስጥ የገባችሁ እስቲ ስሙን። አሁን ኢትዮጵያዊነት እናንተ ጋር ጠፍቷል። ግድ የለም እኛ ተስፋ አንቆርጥም። ክረምት አሁን ወፍም ማለት ነው ቤቷ ውስጥ ነው ፈልጋ ቤቷ ውስጥ ምገባ በዚህ ክረምት። ስለዚህ ከዚህ ቤት ውስጥ ትወጣታለህ በጋ ሲሆን፣ አሁን ክረምት ነው፣ ግድ የለም ሁላችሁም ወደ ዘር ገብታችኋል። እኔ ኢትዮጵያዊ አለኝ አለው እኔ ኢትዮጵያዊ ነኝ ብሎ እዚህ በድፍረት እዚህ comment ላይ የሚሰሰው ካለ እኔ እውነቴ ነው እሸማቀቅላችኋለሁ። መረጃ ለመስማት ነው እንጂ መጣችሁ እሸማቀቃለሁ። እኔ የላችሁም ኢትዮጵያዊነት ረገፈ በቃ እና በቃ ዲያስፖራ ጋር። ስለዚህ በጣም ነው ያዘንኩት። እኔ ተስፋ አልቆርጥም። ሁላችሁም ክረምት ላይ ከክረምት ሁላችሁም ከገባችሁበት ወፋ ከቤቷ ውስጥ ከገባችበት ከክረምት ወደ በጋ ላይ ትወጣለች፣ እናንተም ትወጣላችሁ። ይሄ ጽሁፍ ለእናንተ ነው የጻፍኩት። ልብ ብላችሁ ስሙ ሁላችሁም ኢትዮጵያኖች። ይሄንን በተራቀቀ ሁኔታ አንድነት ምን እንደሆነ ሀገር ምን እንደሆነ እዚህ ላይ ቁጭ እናድርግላችሁ። Okay፣ አንደኛው አጀንዳ ላይ ጽሁፉ ላንብብላችሁ። 5 ደቂቃ ነው። ልብ ብላችሁ ስሙኝ። እያንዳንዱ ረጋ ብላችሁ ስሙ። አንድ አጀንዳ ላለው ይቅርታ፣ ጽሁፉ ላንብብላችሁ። Okay፣ አንደኛ እንግዲህ አጀንዳውን እስከነ አጀንዳው ላንብብላችሁ ማለት ነው። አንደኛ አጀንዳ ወደ ኋላ ልመለስና ማለት ነው። Okay፣ ያው እንግዲህ ከአጀንዳዎች ነው። አንደኛ አጀንዳ ወደ አንደኛ አጀንዳ የኢትዮጵያ ሕዝብ በለውጥ ሂደት ውስጥ በሚያጋጥሙ አልፎ አልፎ በሚታዩ ያልተገቡ ክስተቶች ተስፋ ሳይቆርጥ የለውጥ አራማጁ መንግስት ሲሳሳት እያረመና እየነቀፈ ጥሩ ሲሰራ እያደነቀ ትግሉን መንከባከብ በጋራ ወደፊት መግፋት አንድነቱን አጠናክሮ መቀጠል ያለበት መሆኑ። Okay፣ ወደ ጽሁፉ ቀጣ ልግባላችሁ። እንደሚታወቀው ማህበራዊ፣ ኢኮኖሚያዊ በተለይም ስልጣን የጨበጠ ፖለቲካዊ ለውጥ ሲካሄድ እጅግ ከፍተኛ ጥንቃቄ፣ አንዳንዴ ስክነት፣ እርጋታ፣ ታጋሽነት፣ ብልህነት፣ ጥበብ፣ የሚደከምለትን ዓላማና ዋጋ ግምት ውስጥ ማስገባት፣ መስዋዕትነት የሚከፈልለትን ሰፊ ህዝብ ማሳተፍ፣ የልብ ትርታውን በየጊዜው ማዳመጥ፣ በነጠረ እቅድ መመራትን፣ ለቀልባሾቹ ምቹ ሆኖ አለመገኘትን፣ የሚጓዙበትን መስመር በተከታታይ ማጽዳት የሚጠይቅ ታላቅ ተግባር መሆኑ እሙን ነው። በሌላ በኩል ደግሞ በቅድመ ጥናት ወይም በመረጃ ስብሰባ ላይ ተመስርቶ በአንጃ በተቀናጀ በጸረ ኢትዮጵያና በጸረ ሕዝብ ኃይሎች ላይ በለውጥ እንቅፋት ላይ በተጨባጭ መረጃና ማስረጃ ላይ ተመስርቶ ሀገርና ሕዝብን እንዲሁም ብሔራዊ ጥቅምን ከአደጋ ለመታደግ ወይም አስቀድሞ ለመከላከል ሲባል ወይም አደጋው ሲያጋጥም በሰው ሕይወትና ንብረት ላይ የከፋ ጉዳት ሳይደርስ ከንፋስ የፈጠነ እርምጃ መውሰድ አማራጭ የሌለው ቁልፍ ተግባር ነው። ታዲያ የኢትዮጵያ የወቅቱ የዶክተር አብይ የለውጥ አራማጅ አስተዳደር ደግሞ ለ10 ወራታት በርካታ የሚያስደንቁ ያልተጠበቁ ታላቅ ተግባራትን ያከናወነ የመጣ ቢሆንም አልፎ አልፎ በማወቅም ሆነ ባለማወቅም ከለውጥ መስመሩ እያፈነገጠ ራሱንም የኢትዮጵያ ሕዝብንም ለውጡንም አደጋ ላይ የሚጥል ለውጥ ቀልባሾች የተመቸ ተግባር በቸልተኝነት ራሱም ሲፈጽም ወይም በተቃራኒ ልክስክስ ኃይሎች ሲፈጸም እና ሲያጋጥም ፈጣን የማያዳግም እርምጃ መውሰድ ፋንታ የመልፈስፈስ እና በቸልተኝነት የመመልከት ባህሪ አሳይተዋል። እንግዲህ የለውጥ ኃይሉ ሁላችሁንም እዚህ ላይ የምናስገባችሁ። Okay። ይሁንና ግፍ የወለደው ትውልድ ለውጡን ከታች ጀምሮ እየደገፈው እየተንከባከበው በመምጣቱ እንዲሁም በሰርጎ ገብ ኃይሎች እንዳይበላ ወይም እንዳይጠለፍ ወይም ከሀዲዱ እንዳይወጣ ቢያንስ የመነከስ አደጋ እንዳይገጥመው በመስጋት በተጨማሪ እጄን በእጄ ብሎ የተወሰኑ ስህተቶችን ቢያይም ለኢትዮጵያ ሲባል አይጧ ትለፍ በማለት የለውጡን ኃይሉን በተገፍታሪው ሊቀ ሰይጣን ወያኔ ላለማስበላት ሲል ማለፉ ይታወቃል። ይሁን እንጂ በሂደቱ ውስጥ የታዩ ጥንካሬዎችን እያደነቀ የታዩ ድክመቶችን ደግሞ በጥንቃቄ ለማረም ወይም ለማስገንዘብ ጥረት ከማድረግ ተቆጥቦ ፈጽሞ አያውቅም። ውድ ኢትዮጵያን፣ ለ7 ዓመት ይሄ የእናንተ ነው። ልጅ ጋር ልብ ብላችሁ ስሙኝ። ውድ ኢትዮጵያን፣ ወደ ዘር ውስጥ የገባችሁ፣ ከኢትዮጵያውያን ወጥታችሁ ወደ ዘር ውስጥ የገባችሁ እንደዚህ ጋር እቺን ጽሁፍ ልብ ብላችሁ ስሙ። ውድ ኢትዮጵያን፣ ለ7 ዓመት በኢትዮጵያ ሕዝብ ላይ የግፍ ዝናብ ሲያዘንብ በከፍተኛ ጭካኔና ማንአህሎኝነት በዜጎች ላይ ከፍተኛ የመከራ ናዳ ሲያወርድ፣ በሌላ በኩል እጅግ የሚጠላትን ሀገር እየመራ ኢትዮጵያንን በነገድ ነገዳት ከፋፍሎ እንደ ቅርጫ ስጋ እየከፋፈለ ታላቅ ታናሽ፣ ዳዊት፣ ሻኛ፣ መላስ፣ ሰንበር እንዲሉ አበበ፣ ከበደ፣ ጎይቶም፣ ቶልቻ፣ ጠንክር፣ ኡጅሉ፣ ቅዱስ መሐመድ፣ ቤተ ክርስቲያን፣ መስጊድ፣ ሲኖዶስ፣ መጅሊስ፣ ቅባ ቅዱስ፣ ዘምዘም፣ ዱዓ፣ ጸሎት፣ አጋዥ አጋር እያለ እየከፋፈለው ሲሻው በአፋሽ በዳቦ ሲፈልግ በአንድ ለአምስት ሲፈልግ በአንድ ለሶስት ጠርንፎ በህዝብ ጫንቃ እያረሰ ህዝቡን የግፍ ሰለባ አድርጎ ሲያበቃ በማስመሰል በህዝብ ስም እየማለ ኢትዮጵያ ለማለት የሚቀፈውና የሚዘገንነው የደደቢት ላይ 66 አውሬ የሊቂስታን ወያኔ ኃይል ራሱና የህይወት ዘመን አሽከሮች፣ የጭንገረዶች፣ ምንደኞችና እንክፎችን በስሩ እንደ መልካ አብልጭላጭ ድንጋይ ኮልኩሎ በኢትዮጵያና ህዝቦቿ ስም ከዓለም አቀፍ እርዳታና ብድር ሰጪ ሀገራት፣ ዓለም አቀፍ የገንዘብ ተቋማት እና ለጋሽ ሀገራት donors ማስመሰያ ፕሮጀክት፣ አንዴ mega project፣ ሌላ ጊዜ ደግሞ ዝቅተኛ minor level ወይም መካከለኛ ደረጃ medium level project ቀርሻለሁ እያለ ለማስመሰያነት በማቅረብ እርዳታውና ብድሩን ፈርሞ እየተቀበለ ሲመዘብር ሲዘርፍ የኖረ አረመኔ ቡድን የጥቅም ጎተራው በሰላ ጎራዴ በመቀደዱ በለውጥ መስመሩ ላይ ደንቃራ መሆኑ አይቀሬ ነበር። እየጨረስኩት ነው ጽሁፉ። ውድ ኢትዮጵያን፣ ይህ በእርጅና ዘመኑ አርፎ የማይቀመጥና በሰራው እኩይ ሴራው የመጸጸት ወይም ይቅርታ የማይጠይቅ የአንደኛው ክፍለ ዘመን ደንቆሮ ማፈሪያ ቡድን ከዝርፊያው ቢጋታም ከማዕከላዊ መንግስት የሚሰጠው ዳርጎ ባለመቋረጡ የገዛ ጥጋቡ ተንጋሎ በተኛበት እያቀረሸና እንቅልፉ ይቅርታ ከእንቅልፉ እየቀሰቀሰው እንደ ባለ አወሊያም በመቀሌ ሰማይ ስር ከበሮ ሲደልቅ ውሎ ሲደልቅ ያድራል። በርካታ ችግሮችን በዘር ስሜት ባዛ ይቅርታ በርካታ ችግሮችን በዛር ስሜት እያፈበረከ ከ appetizer ነዋይ ወይም ገንዘብ ጋር በተቀሩት የኢትዮጵያ ክፍሎች መበተኑ አላቋረጠም። ይህንን የምንም ጊዜ እኩይ ኃይል እና ጀሌዎቹን፣ በሌላ በኩል ደግሞ የዚህ ቡድን የጥፋት ቋንጃ የሆነው እየመጣውን በለውጥ ኃይሉ አፍንጫ ስር ቁጭ ብሎ በማስመሰልና በማሰር የለውጥ ኃይሉን ክንድ ለመጠምዘዝ የሚፍጨረጨረው የሊቀ ጅኒው ግስገሳ ኃይል መጽዳትና ሽባ ማድረግ ከለውጥ ኃይሉ የሚጠበቅ አፋጣኝ ተግባር ነው። Okay፣ የኢትዮጵያ ሕዝቦች አንድ ነገር ልንገራችሁ። እዚህ ጋር አሁን እኛ የለውጥ ይኸውልህ ትላንትና ታግላችኋል።
ትላንትና የግፍ ዝናብ ዘንቦባቸዋል። ትላንትና ስቃይ መከራ ደርታችኋል። አንዳንዴ አሁን አንዳንዴ ወጣን ለውጥ የለም ካልክ በጣም ይገርመኛል። ለውጥ የለም ካልክ እኛ ትላንትና የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ 3 ዓመት ብቻችንን የህይወት መስዋዕት ስንከፍል ሁላችሁም እኮ ብርድ ልብስ ውስጥ ተቀምጣችሁ ነበር እኮ እንደዚህ በሉ። ታዲያ ለውጥ ስለመጣ አይደል እንዴ? ለውጥ ስለመጣ አይደል እንዴ? ዛሬ ላይ ብለህ የፈለግከውን ተናግረህ ህዝቦች መካከል ላይ እልቂት፣ ህዝቦች መካከል ላይ የዘረኝነት እስግደለው፣ ፍለጠው፣ ቁረጠው የምትለው ለውጥ ስለመጣ ነው። ለውጥ ባይመጣ ኖሮ ፍለጠው ቁረጠው ትል ነበር። ከብርድ ልብስ ውስጥ ትወጣ ነበር። ብርድ ልብስ ውስጥ ተቀምጠህ ነበር እኮ እኛን ምንሰማን። ውይ ይሄ ልጅ ዝም ብሎ ይለፈልፋል። ምን ሊመጣለት ነው? ዝም ብሎ ይለፈልፋል እንዴ? ዝም ብሎ ህዝባዊ አመፅ። እኛ እኮ የህይወት መስዋዕት ከፍለን ማንም ኢትዮጵያ ምድር ላይ ያላደረገው ህዝባዊ አመፅ ድምፅ አስቀየው ድምፅ ቀስደን ድምፅ በድምፅ ደረጃ 15 ደቂቃ ድምፅ አስቀምጠን ህዝባዊ አመፅ ስትራቴጂ እየነደፍ አንድ ይኸውልህ መደራጀት አለበት one to one እያል ሴሎችን በባልና ሚስት ምሳሌ እየሰጠን እንደዛ እኮ ነው እኛ ህዝባዊ አመፅ የመረጥነው። ታዲያ ለውጥ ስለመጣ አይደል እንዴ? አሁን እያንዳንድ ወጥተህ በዘረኝነት ከኢትዮጵያዊነት ውስጥ ወጥተህ መጀመሪያ በርዛ ይኸውልህ የፈለግከውን ተናገርክ፣ okay ተባለ። አሁን እውነትም ለውጥ መጥቷል። ለውጥ ስለመጣ የፈለጋችሁን ተናገራችሁ፣ እሺ ተባለ። ከዛ ወደ ዘረኝነት ገባችሁ፣ እሺ ያል። አሁን ከእንደገና ኢትዮጵያ የምትባለውን ጠላችሁ። ግድ የለም ትመለሳላችኋል። እኛ ኢትዮጵያዊነት እኮ ማለት ትልቅ እኮ ነው። ኢትዮጵያዊነት ጠልቶ ወዴት ይካሄዳል? ወዴት ነው የምትሄደው? ትናንትና አሁን እኔን ወደ ዘረኝነት እንዳትገባ ብላችሁ ስትመክሩኝ ነበር። ምን ትላላችሁ? ምን ይሰማችኋል? አሁን በዚህ እድሜ እኔ ስለ ኢትዮጵያዊነት ስነግራችሁ ኧረ ተመለሱ ስላችሁ ምን ይሰማችኋል? ምን ይባላል? እንዴት ሰው እናቱን ጠልቶ፣ እንዴት ሰው እናቱን ጠልቶ፣ እንዴት ሰው እናቱን ጠልቶ በቃ በአጠቃላይ ሸሽቶ ይሄዳል? እንዴት እናቱን ይጠላል? እንዴት ኢትዮጵያዊነት ይጠላል? ምን ማለት ነው? ኢትዮጵያዊነት በጭፈራ፣ ኢትዮጵያዊነት በባንዲራ ማንጠልጠል እኳል። ኢትዮጵያዊነት ማለት መከባበር፣ ኢትዮጵያዊነት ማለት ግድ የለም መቻቻል፣ ኢትዮጵያዊነት ማለት ለመገነጣጠል እልቂት መፍጠር አለም። ኧረ እባካችሁ፣ ኧረ በምታምኑት እምነት ለነገሩ ምን ታርጉ? የሃይማኖት አባቶች ቤተ ክርስቲያን ላይ ስለ አንድነት ስለ ፍቅር መጽሐፍ ቅዱስ ላይ የተጻፈውን የእግዚአብሔር ቃል አንስቶ የሚያስፈራ ቃላት አይነግሯቸው። መስጊድ ላይ የተጻፈውን ቁርአን ላይ የተጻፈውን የሚያስፈሩ እና በቃ ሰዎችን መጥላት ፈጣሪ መጥላት እንደሆነ አያስተምሯችሁ። እኔ ምን አይነት አባቶች እንደሆኑ፣ ምን አይነት አባቶች ናቸው? ምን አይነት ሼኪዎች ናቸው? ምንድን ነው እሱ? Church ላይስ ምንድን ነው የምትሰሩት? የፕሮቴስታንት church ላይ ምን እየተሰራ ነው? እንዴት ሰው ሲጠላና ከእንደገና ሰው ጠልቶ ከእንደገና ቤተክርስቲያን ሲመጣ አሁን እኮ በቃ እንግሊዝ ልትሆን እኮ ነው ኢትዮጵያ ውጭ ያለው በቃ እንግሊዝ ሊሆኑ እንግሊዞች መጀመሪያ ከ church ነው የሸሹት። በቃ በእንትን ታሪካቸው እኔ ብዙ መናገርም አልፈልግም። በረዶ ላይ ቆመው ምን እየለመኑ ምናምን መጨረሻ ላይ ና ና አሉት። ከዛ በሽምግልናቸው ሰዓት ነው በቃ ሁሉ ነገር በ70 ዓመታቸው ነው church የሚሄዱት። ከ70 ዓመት ውጪ ማንም ሰው ቤተክርስቲያን አይሄድም። ማንም ሰው ወደ ቤተክርስቲያን አይሄድም እንግሊዝ ሀገር ላይ ነጮች። አሁን እኮ እናንተም እንደዛ ነው የሆናችሁት። አሁን በቃ አሁን ኢትዮጵያን ጠላችሁ፣ ዘረኝነትን በቃ እያስፋፋችሁ ነው። ወዴት እየሄዳችሁ ነው? አሁን ቤተክርስቲያንን መሸሽ ለምን? ዘረኝነት፣ ክፋት፣ ተንኮል በዘር ቆመ ኢትዮጵያዊነትን ጠልተህ እንዴት አድርገህ ቤተክርስቲያን ትሄዳለህ? እንዴት አድርገህ መስጊድ ትሄዳለህ? እንዴት አድርገህ church ትሄዳለህ? ምን ይባላል? ኧረ አንዱ ነው። ኧረ አንድ እንሁን። ኧረ ኢትዮጵያዊነት ይሄ አይደለም። ኧረ ያሳዝናል። ምን አይነት ጊዜ ላይ መጣን? ኧረ ምን አይነት ክፉ ጊዜ ላይ መጣን? ኧረ ግድ የለም እገነጣጠላለሁ ብትል አትችልም። እየነገርኩህ ነው። የ United Nation እንግዲህ United Nation መስፈርቱን ነግሬያለሁ። አራት አምስት ጊዜ ነግሬያቸዋለሁ። አምስት መስፈርቶችን ማሟላት ይችላል። በእርግጥ United Nation ማለት ነው መሀል ላይ ይገባል። ስትጨራረስ ዝም ብሎ ያይ ምን ያደርጋል? በቃ peace keeper መሀል ላይ ያስቀምጣል። ከዛ በኋላ ስደት ትጀምራለህ። ስደት ከዛ ምን አባክ ታመጣለህ? ስደት አገር መሆን አይችልም። ኢትዮጵያ መገነጠል አትችልም። መጥላቻውን ተው። ለኢትዮጵያ ሲባል አይጧ ትለፍ። ተቻቻል፣ ተከባበር። አንድ ነን እኛ። መልካችን አንድ፣ ቋንቋችን ነው ልዩነታችን። በአፋችን የምንናገረው ዘረኝነት ክፋቱ መጥፎ ነው ወገኖቼ። ኧረ መቻቻል ይኑረን። እያየ ክፋት የሚናገረው ክፋትን ያስተምራል። ክፋትን ሲናገር ይሄ ለኔ አይሆንም፣ ይሄ ለኔ አይሆንም ብለህ ተውና ሂድ። ባሰማውስ ሰምተህ የመቻል ያቅም ከሌለ በቃ ይሄን እንዲያነቅ በቃ መተው ነው። ኧረ ወገኖች፣ ኧረ ወንድሞቼ፣ ኧረ እህቶቼ፣ ኧረ ታላላቆቹ፣ በእርግጥ ጥፋቱ ከእናንተ አይደለም። አንደኛ ትልቁ ጥፋት የሃይማኖት አባቶች ናቸው። ሁለተኛ ትልቁ ጥፋት ምሁራኖች ናቸው። ኃላፊነታቸውን አልተወጡም። ምሁራኖች ለወረቀታቸው አይመጥኑም። ለምን? ምሁራኖች ታሪክ ቢናገሩ ከእንደገና በቃ ይኸውልህ አንድነት ከሌለ በአጠቃላይ በድህነት በስቃይ በምናምን ሁሉ ነገር እንደምናረግ ምሁራኖች ቅድመ መተንበይ ይችላሉ። ቅድመ መተንበይ ይችላሉ። የሚመጣውን ነገር መናገር ይችላሉ። ይህንን ኃላፊነት አልተወጡም ምሁራኖች። ለወረቀታቸው የማይመጥኑ ምሁራኖች ፈሉ። አሁን የመጣው ምሁራን ደግሞ ከሪፍት ቫሊ፣ ሪፍት ቫሊ የሚባለው ዝም ብሎ ዶክተር የሚያድለው እሱ ደግሞ መጣብን። አሁን ትክክለኛ ዶክተር fake ኡን ዶክተር መለየት አቅቶናል። ግራ ገባን እኮ። የትኛው እውነተኛ ዶክተር አትለየው፣ fake ኡን ዶክተር የሪፍት ቫሊ ዩኒቨርሲቲ ዶክተር ነው ወይስ ትክክለኛ ዶክተር ነው? አለየው። ኃላፊነት አልተወጡም። ሰው ታሪክ ይናገራል። ሰው ለማስታረቅ ለማቻቻል፣ ኧረ ግድ የለም ከዚህ በኋላ እንደዚህ እንደዚህ ቢፈጠር ለመለያየት፣ ለመገዳደል፣ ለመጠፋፋት ብንሄድ መገነጣጠል አትችሉም። መጠፋፋት መደማማት ብቻ ነው የሚሆነው። ከዛ በኋላ መሀል ላይ peace keeper እየሰፈረ ወደ የት ነው የሚሄደው? ወደ በድህነት እንማቅቃለን ብሎ የሚያስተምር ምሁራኖች ቅድመ የሚመጣው ነገር ኃላፊነታቸውን አልተወጡም። እነዚህ ምሁራኖች አልተወጡም። እናንተ ጋር ሁለተኛ የአሁን ያለው የሃይማኖት አባቶች ለራሳቸው ሊጸለይላቸው ይገባል። ምእመናኑ ራሳቸው ለሃይማኖት አባቶች አንተ ሃይማኖት አባቶች ና ግደለህም ከላይ ና ግደለህም ከላይ ወረድ በልና ህዝብ አቅቁምና እኛ እንጸልይልህ፣ እኛ በንጹህ ልብ ወደ እግዚአብሔር እጃችንን ዘርግተን እንጸልይልህ ሊባል ይገባል። ለምን እነዚህ አባቶች ማለት ከመጽሐፍ ቅዱስ ላይ የተጽፏል። ወይኔ ሁሉም የተፈጠረው በእግዚአብሔር ምስል ስለሆነ አንድ ሰው አንድ ሰው ለማጥፋት ለመጠፋፋት ኢትዮጵያዊነትን ሲጠላ ሰዎችን ሲጠላ ይሄንን ነገር የሚናገር አባት የለም፣ የለም አለ። ይሄ አባት አለ በሉኝስ የለም። መስጊድ ላይ ቁርአን ላይ አለ። እንዲያን ነገር ማንም ዘረኝነት ጽያፍ ነው ይላል፣ የገማ ነው የሸተተ ነው ይላል። ይሄን ነገር እንኳን አይናገሩም። ይሄን ነገር ወርዶ ህዝቦች መካከል ላይ ኧረ ግድ የለም ብሎ መስጊድ ላይ ቢናገር ይሄ ሁላ ባልተፈጠረ ነበር። የለም። Church ላይ እንደዚህ ነገር አይነገርም። እንዴ ኢየሱስ ጌታ ነው ብቻ ይላል። ኢየሱስ ጌታ ወንድም፣ ኢየሱስ ጌታ እኮ ጌታ ነው። አዎ፣ ግን አንተ ወንድም ወይ ከዚህ ስወጣ ወንድምህን እንዳጠላ፣ ወንድምህ ያንተ ወንድም ነው፣ ለመጠፋፋት ሂድ። ይሄንን የሚናገር የለም። ፓስተሩ የለ፣ ሼኪ የለ፣ ቄሱ የለ። ታዲያ እሺ ትውልዱ ምን ያድርግ? እንዴት ከኢትዮጵያነት ተወጡ? በቃ እኔ እውነቴን ነው ግራ ገባኝ። ለማን እንደምን ለማን ቤት ይባል። ስለዚህ ወገኖቼ እባካችሁ ወጣቶች እባካችሁ ሌላ ነገር ነው የምላችሁ የለም። ስለዚህ ወለ ቻል አድርጉትና እስቲ ቤታችሁ ቢያል ማለት ነው። በአጠቃላይ በቃ ቤተክርስቲያን አላገኘን ማለት church አላገኘን ማለት መስጊድ አላገኘን ማለት በቃ ቤት ውስጥ እኔና ቤቴ እግዚአብሔር እናመልካለን። ይሄ ማለት በቃ ይሄን ለማድረግ ሞክሩ። እውነቴን ነው የምላችሁ።
ምን መፍትሄ አለንሽ? ከዛ በምችለው አቅም ደግሞ ወደ ቤተክርስቲያን ሂድ። ከዛ በምችለው መስጊድ ሂድ። ከዛ በምችለው church ሂድ። መሄዱ እንዳታቆም። ግን ቤቴ እኔና ቤቴ እግዚአብሔር እናመልካለን። ይሄንን ማለት ግዴታ ነው ያለባችሁ። ይሄንን ነው የምላችሁ። በመቀጠል የለውጥ ኃይል፣ ይሄ ለውጥ ኃይል ማለት በጣም ብዙ ነገር ሰርተዋል። ይሄ ለውጥ ኃይል፣ ይሄ ዶክተር አብይ ቡድን ሌላ ቢቀር ተውት፣ የሰራውን 10 ዓመት ሙሉ የሰራውን ተውት። ሰዎች 10 ወር ሙሉ የሰራው ለውጥ ቀላል ነገር አለ። ትላንትና ሲገለን 27 ዓመት ሲዘርፍ ሲገለን ቀና ብለን ለመቃወም ያልቻልነው ይሄ ለውጥ መጥቶ እኮ ነው ዛሬ ሁሉም ከብርድ ልብስ ወጥቶ የፈለገውን የሚናገረው የፈለገውን። ድሮ እኮ አንድ ነበርን፣ ጠላታችን አንድ ነበር። አሁን ዛሬ ለምን እየተኮነ ነው? ለውጥ የለም ልትል አትችልም። የተሳስቷል ለውጥ የለውጥ ኃይሉ። በለውጥ ጊዜ ደግሞ ሁሉም የዓለም ላይ ያሉትን ለውጦች ታሪክ ማጥናት ነው። አሁን ግንዛቤ ነው የለን። በዓለማችን ላይ ለውጦች ሲደረጉ ምን ተፈጠሩ? ችግሮች ይፈጠራሉ። ግድያ አለ፣ መፈናቀል አለ፣ ዝርፊያ አለ፣ ከእንደገና ከተማ ራሱ እስከ መጥፋት ይደርሳል። ብዙ ነገሮች አሉ። አሁን የኛ ከዓለማችን ለየት የሚያደርገው ምንድን ነው? የኛ መፈናቀል ነው። ከዓለማችን የኛ መፈናቀልና አሰቃቂ ነገሮች የሚደረጉ ነገሮች ናቸው እንጂ እንደ ዓለም ላይ ያለው ለውጥ አይል እኛ እንደውም በኢትዮጵያ ላይ አልተደረገም፣ አልታየም። ስለዚህ ይሄ ለውጥ ራሳችን አምጥተን ነው፣ ራሳችን መስዋዕት ከፍለን ገብረንበት። እስቲ ከእናንተ ውስጥ አንድ ወንድም ያልገበራል? እስቲ ከአንቺ ውስጥ አጎትሽ፣ ምንሽ፣ ዘመድሽ ያልተገበራል? ያልሞታል? ታዲያ አንተ ለፍተህ ጥረህ በዘመዶች አንድ ሰው ገብረህበት፣ እያንዳንዱ አንድ ሰው ገብሮበታል። ይሄን ሁላ ገብራችሁበት እንዴት አድርጋችሁ ነው ይሄንን ለውጥ ለሊቄ ሰይጣን ወያኔ ገብታችሁ የምትሰጡት? እንዴት ለጠላት ይሰጣል? እነኛ አንገት ለአንገት ተናንቀን እናስተካክለዋለን እንጂ የኔ ነው እንለዋለን እንጂ ታስተካክል ግድ የለም አጥፍተሃል፣ ዛሬ አጥፍተሃል እያልን እያስተካከል እየቆነጠጥ ነው ምን እያልን አብረን አብረን መጓዝ ነው እንጂ ያለብን። እንዴት ሰው አሳልፎ ይሰጣል? ምን ማለት ነው? እኔ አንዳንዴ ይገርመኛል። እንዴት የተለፋለትን የመስዋዕት የተከፈለለትን በጣም ብዙ መስዋዕት እንዴት ነው የመሆኑ? ከእንደገና ሰዎች እኮ አንዴ ይሳሳታሉ። አንድ ቢሳሳቱ በአንድ ስህተት እንዴት እጄ በሰበሰ ብለን እንቆርጣለን። እስቲ እጅህን እመምሃ፣ እስቲ እጅ ይሄ እጅ ያመዋል፣ እስቲ ይሄ እጅ አመመህ አይደል? እስቲ ቁረጠውና ጣለዋ ቀጥለዋለህ። ልታሳክመው ሐኪም ቤት ትወስደዋለች። ይህችን ጣት አየህ፣ ይቺ ጣት ብትታመም የምትወስደው የት ነው? ሐኪም ቤት ትወስደዋለህ ልታሳክመው። ወንድም አንተም እንደዛው ማለት ነው። ይሄ ለውጥ አይደል አንድ ዶክተር አብይ አለ እኔም ነኝ በል፣ የኔም ነው በል፣ የኔ ነው የለውጥ ኃይል የኔ ነው እንበል። የእሱ ብቻ የምናደርገው ከሆነ እሱ ላይ ብቻ እንደዚህ አይደለም። እኛ ስንበል ጣትህን በሰብሰ ብለህ ቆርጣ ጥለው ልታሳክመው ትሄዳለህ። እንደዛው እንሁን። ይሄን ለውጥ እንንከባከብ፣ አንድ ላይ እንያዝ። ኧረ አንዳንዴ ኧረ ታጋሾች ታጋሾች ጥበበኞች እንሁን። ተናግሮ በመሳደብ የሚሆን ነገር የለም። በመሳደብ የ5 ዓመት ልጅ ነው። በህብረት ግን ጫና ማድረግ እንችላለን። የምንፈልገው ነገር ማስተካከል እንችላለን። የተበተነ ህዝብ ምንም አያመጣም። ተሳድቦ ብቻ ነው እፎይ ብሎ። የተደራጀና አንድ ኃይል ከሆነ ግን የፈለግከውን ጠይቀህ መልስ መልስ ትችላለህ። ይሄን ነው ብለው አንደኛ አጀንዳ እኔ በዚያ ጥቃ እንትን እላለሁ። ስለዚህ ሁለተኛ አጀንዳ ላይ ልግባላችሁ ወገኖች፣ ወደ ሁለተኛ አጀንዳ ልግባላችሁ። እንግዲህ ወደ ሁለተኛ አጀንዳ ልግባላችሁ። ስለዚህ የለውጥ ኃይሉም ቃላት በቃላት ማሳመር ይሄ ነገር ሊቆም ይገባል። እዚህ ጋር የለውጥ ኃይሉም ማለት ነው። የለውጥ ኃይሉም እዚህ ጋር አንድ የመጨረሻ ነገር እንለፍ። የለውጥ ኃይሉም በከፍተኛ ጥንቃቄና ፍጥነት ካሸበረቁ ቃላቶች ካሸበለቁ ባለ ቃላቶች ባሻገር የኢትዮጵያን ሕዝብ ፍላጎት መሰረት ያደረገ ፈጣን እርምጃ የለውጥ ጉዞ ማድረግ አለበት የለውጥ ኃይሉ። ምክንያቱም መናገርና መሆን ይለያያል። መናገር ማለት በግራ ነው። መሆን ማለት ይሄ ነው። ሆንክ ማለት ሆነ ተጋያየ ማለት ሆነ መገኘት።
መናገር ይኸው በግራ ትናገራለህ። መናገር ማለት በአጠቃላይ ይሄ ማለት ነው፣ አየር ላይ ማለት ነው። መሆን ግን ከፈለክ ታንቃለህ፣ ከፈለክ ትጽፍበታለህ፣ ከፈለክ ታነሳለህ፣ ከፈለክ ትቆፍርበታለህ። መናገር ማለት ቀኝ እጅ ማለት ነው። መሆን ደግሞ ግራ እጅ ማለት ነው። ግራ እጅ መቼም ብዙ ሰዎች በግራ አይጽፉትም። በግራ አንድ የተወሰነ ወደ 1% ነው ያለ በግራ የሚጽፍ በግራ የሚበላ አይደል እንዴ? ስለዚህ ወንድም የለውጥ ኃይሉ ዶክተር አብይ እዚህ ጋር የለውጥ ኃይሉ ዶክተር አብይ በከፍተኛ ጥንቃቄና ፍጥነት ካሸበረቀ ቃላቶች ወጣ ብሎ ወይም ካሸበረቀ ቃላቶች ባሻገር የኢትዮጵያን ሕዝብ ፍላጎት መሰረት ያደረገ ፈጣን እርምጃና የለውጡን ጉዞ ማድረግ አለብህ። ገባ? ህዝብ ከአንተ ጋር መሄድ አለበት። ህዝብ የሌለው መንግስት ሁሌም ቢሆን ባዶ እጅ ነው። አውላላ ሜዳ ላይ መሆን የለባቸው። ሁለታችን ይኸውልህ ህዝቡንም እናንተንም አቻችለን የምንናገረው ይሄን ነው። እኛ ማለት ኢትዮጵያን እኛ አንድ እኛ ብሔር ቢኖረን ኖሮ በሁላችሁም ለግድያ አትፈልጉንም ነበር። ሁሉም የሚፈልገው ስለ ራሱ ብሔር እንድናገርለት ነው። አንዱ ብሔር ስንናገር ዛሬ አንዱ ወደ ነገ አንዱ ብሔር አንዱ ወደ እኛ ግራ ገብቶናል። እኛ ግራ ቢገባንም ግን መጨረሻ ላይ ኢትዮጵያዊነት ለእኛ ብቻ ያስረክባችሁ ሄዳችሁ እናመሰግናችኋለን። እኛ ግን መጨረሻ ላይ ሁላችሁም እንግዲህ ወፍም ራሷ ቤቷ ውስጥ ትገባለች ይላል በክረምት ላይ። ስለዚህ ከዛ ከገባችሁበት ወፍ ክረምት ቤት ውስጥ ትወጡና ወደ ኢትዮጵያዊነት ትመጣላችሁ። እኛ ተስፋ አንቆርጥም። ግን ትላንትና ወደ ዘረኝነት እንዳትገባ ብለህ ስትመክረኝ የነበርከው እናንተ ወደ ዘረኝነት ገብታችሁ አሁን እኔ እንዲህ ስነግራችሁ ትንሽ አይሰማችሁ? ለማንኛውም እኔ የአብዮታዊ ልጅ ነኝ። አየህ፣ እኔ የአብዮታዊ ልጅ ነኝ። እናት ሀገር ወይም ሞት የሚል ልጅ ነኝ። ይሄንን ወቅሺ ቶሎሳን ለመምከር መጀመሪያ እኔ ማን ነኝ? እኔ ምንድን ነኝ እንዴ? ይሄ ልጅ እንዴት እመክረዋለሁ? እንዴት ነው ከኢትዮጵያ ውስጥ እኔ ለቀቅኩ። እኔ ከዚህ በኋላ ምን ብዬ አናግረዋለሁ? እንደዛ በል። ለነገሩ አሁን ስልኬም አልፈዋል። ሁሉም ስልኬ ሁላ አልፈዋል። ማንም እየተደወለ ያለ እግዚአብሔር የተመሰገነ ይሁን። ሁሉም ከኢትዮጵያዊነት ወጥቶ ወደ ዘረኝነት ከገባ በኋላ ማን እንዴት አድርጎ ይደውላል? እንዴት ይሸማቀቃል? በአጠቃላይ እኔ ተሰሽኝና እኔ አሁን ለምሳሌ የምወደው የማከብረው ልጅ በጣም የምወደውና የማከብረው ብዙ መስዋዕትነት የከፈለልኝ መኮንን ሞኬ በቃ አንዴ አየሁት፣ ሁለቴ አየሁት። እንግዲህ ሞኬ በጣም ብዙ መስዋዕትነት ከፍሎልኛል። እኔ በጣም ብዙ መስዋዕትነት ከፍሎልኝ ምን ሆነ ሞኬ ከኢትዮጵያዊነት ወደ ብሔር ሲገባ ሳይ ከኔ ጋር አይሄድም። እኔ አብዮታዊ ልጅ ነኝ። አብዮታዊ ልጅ ደግሞ ማለት በእናቱ ላይ በአጠቃላይ እናቱ የወለደችው እናቱ በእናት ሀገሩ ላይ ከመጣች አይፋታም። ስለዚህ ሞኬ ብዙ መስዋዕት እየከፈለኝ sorry ነው ያልኩት። I'm sorry ሞኬ። ስለዚህ ምን ማድረግ አለብኝ? መለያየት ማለት ምንድን ነው? በፍቅር block አድርገህ ትለያያለህ። እኔ በሀገሬ ላይ ወደ ዘረኝነት ከኢትዮጵያዊነት ላይ ወጥተህ ወደ ዘረኝነት ገባ ከኔ ጋር ሆነ እኔ በቃ እኔ አቋሜ ነው። እኔ አብዮታዊ ልጅ ነኝ። እኔ ቻው ነው የምለው። ምንም አንድ ክፉ አልተናገርኩም። እኔ እንደዚህ ላይ ነኝ። እንግዲህ የምወደው ልጅ ላይ ነው እርምጃ ወስዶ፣ ሌላው ላይም እንደዚህ ነው እርምጃ ወስዶ። ይሄን ነው የምላችሁ። Thank you so much። ወደ ሁለተኛ አጀንዳ ልሄድላችሁ። ወደ ሁለተኛ አጀንዳ ሲሄድላችሁ ትልቅ ነጥብ እንትን ትላላችሁ። የመከላከያ አደረጃጀት ከየት ጋር እንደሆነ ምን እንደሆነ ስንት እንደሆነ ሁሉም ነገር ቁጭ ቁጭ አድርግላችኋለሁ። ችግር ያለበት ቦታ አለ። የለውጥ ኃይሉ ቶሎ እርምጃ መውሰድ ያለበት እነግራለን። Okay፣ ሁለተኛ አጀንዳ ከመከላከያ ሰራዊትና ሌሎች የጸጥታ ተቋማት የለውጡን ዓላማና ግብ ለማሳካት ለኢትዮጵያና ለኢትዮጵያ ሕዝብ ሲባል የገዛቸው አስፈላጊ መሆኑ ምን ለማለት እንደፈለግኩ እዚህ ንግግር ላይ አስረዳችኋለሁ። አስፈላጊ መሆኑ ምን ለማለት ፈልጎ ነው የሚለው ማብራሪያ ታገኙታላችሁ። ይህን ንግግር ማብራሪያ ታገኛላችሁ። ከመከላከያ ሰራዊትና ሌሎች የጸጥታ ተቋማት የለውጡን ዓላማና ግብ ለማሳካት ለኢትዮጵያና ለኢትዮጵያ ሕዝብ ሲባል የገዛቸው አስፈላጊ መሆናቸው የሚለውን ማብራሪያ ላይ ታገኙታላችሁ። Okay። በጸጥታ ተቋም ውስጥ ለውጡ ጤናማና ያልተዛነፉ ጉዞ ሲባል በውስጥ የቀሩ የሊቄስታን ወያኔ ርዝራዥ ኃይሎች ላይ ከፍተኛ ጥንቃቄ የተሞላበት የማስተካከያ እርምጃ መውሰድ የሚያስፈልግ መሆኑ። እዚህ ጋር ለምንድን ነው እንደዚህ አሁንም ላይ ያልኩት? Okay፣ እዚህ ጋር ብዙ ማብራሪያዎች ይኖሩናል ማለት ነው። እንግዲህ እዚህ ጋር ብዙ ማብራሪያ ከታች መጀመር አለብን። ከታች ከስር መሰረቱ ልነግራችሁ ይገባል። ከታች ከስር መሰረቱ ልንገራችሁ። ከስር መሰረቱ ስነግራችሁ ይገባችኋል።
ከስር መሰረቱ ካልተነገራችሁ ላይገባችሁ ይችላል። Okay፣ መከላከያ ሰራዊት ማለት በአጠቃላይ ከወያኔ በኋላ ከመጣ ማለት ነው። ታች ላይ አደረጃጀቱ ጓድ ማለት ምን ማለት ነው? ጓድ ማለት 10 ሰው ማለት ነው። በአጠቃላይ 10 ሰው ማለት ነው። እንግዲህ ጓድ ማለት 10 ሰው ማለት ነው። Okay፣ ሁለተኛ አደረጃጀቱ አንድ የመቶ አለቃ ማለት ከ40 እስከ 60 ሰው ማለት ነው። Okay፣ ሶስተኛው ማለት በአጠቃላይ አንድ ሻምበል ጦር፣ አንድ ሻምበል ጦር ደግሞ ማለት ከ150 እስከ 250 የሰው ኃይል አለው። Okay፣ ወደታች እንወርድ፣ አራት እንበል። አንድ ያው አራተኛው ደግሞ አንድ ሻለቃ ጦር ይላል። አንድ ሻለቃ ጦር ከ600 እስከ 1000 የሰው ኃይል አለው ይላል። Okay፣ ወደታች አምስት እንበል። አንድ ብርጌድ ጦር የሚባለው ከአንድ ብርጌድ ጦር የሚባለው አራት ሻለቃ አንድ ላይ ሲደመር አንድ ብርጌድ ይሆናል። አንድ ብርጌድ የሰው ኃይል ይሆናል። እንግዲህ አንድ ብርጌድ የሰው ኃይል የሚሆነው ከ3000 እስከ 4000 የሰው ኃይል ይኖረዋል ማለት ነው። Okay፣ ወደታችን ወርድ። ስድስተኛ ወደታችን ወርድ። አራት ብርጌድ አንድ ክፍለ ጦር ይሆናሉ። እንግዲህ አራት ብርጌድ አንድ ላይ ሲደመሩ አራት ክፍለ ጦር ይሆናሉ ማለት ነው። አንድ ክፍለ ጦር ደግሞ ማለት ከ8000 እስከ 12,000 ይሆናል። አንድ ሙሉ ክፍለ ጦር በእርግጥ 12,000 ነው። እየተዋጋ እንኳን እየተዋጋና እየተፋለመ እንኳን 8000 ሰራዊት ሲሆን አሁንም እንግዲህ አንድ ክፍለ ጦር ይሆናል ማለት ነው። እንግዲህ አንድ ብርጌድ አንድ አራት ብርጌድ ይቅርታ አራት ብርጌድ አንድ ክፍለ ጦር ይሆናል ማለት ነው። አራት ብርጌድ እንግዲህ አራት ብርጌድ እዛ ላይ አሳያቻቸዋለሁ። ይሄንን ማለት ነው። ይሄንን ነው የምላችሁ። Okay፣ ወረታችን ወረድ። አሁንም አራት ክፍለ ጦር ደግሞ ማለት አራት ክፍለ ጦር ደግሞ አንድ እዝ ይሆናል። አያችሁ፣ አራት ክፍለ ጦር ማለት አንድ እዝ ይሆናል። ይሄ ማለት ምን ማለት ነው? እዚህ ጋር ልብራራላችሁ ይገባል። አራት ክፍለ ጦር ደግሞ አንድ እዝ ይሆናል። ለምሳሌ ሰሜን እዝ፣ ምዕራብ እዝ፣ ምስራቅ እዝ፣ ደቡብ እዝ እና ከእንደገና ማዕከላዊ እዝ ደግሞ አለ። አምስት እዝ ናቸው። በዚህ በእያንዳንዱ እዝ ስር አራት አራ ይኸውልህ፣ በእያንዳንዱ እዝ ስር እንግዲህ ቢያንስ ቢያንስ አራት አራት ክፍለ ጦር አለ ማለት ነው። Okay፣ እንግዲህ አራት አራት ክፍለ ጦር እያደመራችሁ እየዳራሙ አራት ክፍለ ጦር ደግሞ አንድ እዝ ይሆናል ማለት ነው። አራት ክፍለ ጦር አንድ እዝ ይሆናል። እንግዲህ አንድ እዝ ስር ስንት ሺህ ሰራዊት አለ ቢባል ስንት ነው ማለት ነው? ወደ 50,000 በላይ አለ ማለት ነው። ከ50,000 በላይ እዝ አለ። ለምሳሌ ሳምንትን የሰሜን እዝ 50,000 ቢሆን፣ የምዕራብ እዝ 50,000 ቢሆን፣ ደቡብ እዝ 50,000 ቢሆን፣ የምስራቅ እዝ 50,000 ቢሆን ወደ 200 ምናምን ሺህ። ከዛ በኋላ የማዕከላዊ እዝ አለ። ማዕከላዊ እዝ ማለት ከቀዳማዊ ኃይለ ሥላሴ ጊዜ ጀምሮ የኖረም ያለም አሁንም ያለ ነው። ወደ ከ250,000 በላይ ሰራዊት አለ። ይሄ ሰራዊት ማለት ሌሎች ተጨማሪ ሰራተኞችን ሳይጨምር ነው የሚለው፣ ሳይጨምር ነው የሚለው። እንግዲህ ያ ማለት ቁጥሩ ከፍተኛ ነው። በዚህ ስር ደግሞ ይላል ከእንደገና ተጨማሪ ብርጌድ ተጨማሪ አለው። ተጨማሪ አንድ ነገር አለው። ምንድን ነው መሰላችሁ? እንግዲህ አራት አንዳንድ እዝ እንደ አራት እዝ ይሄን ቆጠራችሁት ማለት ነው። በአጠቃላይ እንትን ሰሜን እዝ፣ ደቡብ እዝ፣ ምስራቅ እዝ፣ ምዕራብ እዝ እና ማዕከላዊ እዝ ማለት ነው። በዚህ ስር እያንዳንዱ እዝ ስር እንግዲህ አራት ክፍለ ጦር አለው ማለት ነው። Okay፣ እዚህ ስር በእነዚህ ስር ይኸውልህ፣ በእነዚህ ስር እንግዲህ ተደራቢ ብርጌድ አለ። ተደራቢ ብርጌድ በእያንዳንዱ እዝ ስር። ይሄም ደግሞ ማለት ከስንት ይሆናል መሰላችሁ ወገኖቼ? ራሱ ከ300,000 በላይ ወደ 400,000 ለራሱ ሊጠጋ ይችላል። ተጨማሪ እያንዳንዱ እዝ ብርጌዶች ተደራቢ ብርጌድ አለ። አሁን ይሄን ከጨበጣችሁ ወደ ዋና ጨዋታ እንግባ ማለት ነው። Okay፣ ወደ ዋና ነጥብ እንሂድ። በእያንዳንዱ ስር ከጓድ ጀምሬ አሳይቻለሁ። ጓድ ማለት ከ10 ሰው እስከ እዝ ድረስ አስረድቻቸዋለሁ። Okay፣ እዚህ ስር ያለው እያንዳንዱ ሊቀ ስልጣን ወያኔ ማለት ነው ከጓድ እስከ ታች ድረስ ያሉትን ከስር ከስር ያሉትን እነሱ እንዳለ ይመሩታል። በየትኛውም ሰዓት ይላል ደብረ ጽዮን ሲፎክር፣ በየትኛውም ሰዓት የኛ የሆኑትን ወደ ራስ መሸብለልና መከላከያ ሰራዊትን ዋና ጀነራሎችን ማፈን ይላል። በለውጥ ኃይሉ የተቀመጡትን ጀነራሎች በራሳችን ከጓድ እስከ ብርጌድ ድረስ እንግዲህ ሁሉ ስር ያሉትን። ስለዚህ የለውጥ ኃይሉ አንድ ነገር አለው። የለውጥ ኃይሉ በጣም ደስ የሚል ነገር አድርጋል። ጀነራሎቹ ጥሩ ናቸው። በጀነራሎቹ ስር ያለው መረጃ ሰብሳቢ መረጃ ክፍል በጣም ጥሩ ነው። ይሄ ሁላ ተለውጠዋል። ከእንደገና እያንዳንዱ ቁልፍ ቁልፎች አደረጃጀቶች ተለውጠዋል። ግን አሁንም ችግር አለ። ችግሩ ያለው እዚህ ጋር በጣም የተማሩ፣ በጣም እውቀት ያላቸው፣ ችሎታ ያላቸው፣ ክህሎት ያላቸው፣ በኢትዮጵያ ፍቅር እንድሉ ከእንደገና ማስትሬት ዲግሪ ያላቸው ግን ወደ ላይ የማይመጡበት ችግር ምንድን ነው? በማዕረግ ነው የሚመጣው። በመከላከያ ሰራዊት ስር የሚመጣው በማዕረግ አሰጣጥ ነው ወደ ላይ የሚመጣው። እነዚህ ሰዎች ደግሞ ማለት እውቀታቸው፣ ችሎታቸው፣ ክህሎታቸው በጣም የተማሩ የተመረቁ በወታደራዊ ሳይንስ አጥንተው ምን ብለው አገሪቷን እዝ ወታደራዊን እያንዳንዱን በዘራቸውና በማንነታቸው ታፍኖ ስቃይ መከራ አይቶ መከላከያ ውስጥ አንገታቸውን ደፍተው የተማሩ የመከላከያ ሰራዊት በስንት ዲግሪ ያላቸው አሉ። ስንት ዲግሪ፣ ስንት አይነት እዝን መምራት ብቻ አይደለም መፈላሰፍና መከላከያን እስከ መስራት በቃ በአጠቃላይ መከላከያ ሰራዊትን በ table ላይ የመስራትና የመሳልና ጠላትን እያንዳንዱ የጠላትን አካሄድና አመጣጥን መመለስና መመከት መመረጅና መልሰው የእነሱን መረጃ መጠቀም የሚችል እውቀት፣ ችሎታ፣ ክህሎት ያለው መከላከያ ሰራዊት ውስጥ አለ። የለውጥ ኃይሉ ይህንን ሊጠቀምበት ይገባል። እኛ ፈትሸን አይተናል፣ ነግረናል። ከታች ጀምረን ጓድ ማለት እየሰማኝ 10 ሰው ማለት ነው። አንድ ጓድ የሚመራ ሰው ማለት 10 ሰው ማለት 10 ሰው የሚመራ ማለት ከዛ ጀምረን እስከ እዝ ድረስ ነው የነገርከን። በቃ እስከ እዝ ድረስ ከዛ ጀምረን የኃይል በቃ ኃይሉን ሁላ የመከላከያን ኃይል እያንዳንዱ ቤት ውስጥ ጉድጓድ ውስጥ ገብተን አዎ የሰሜን እዝ አለ። የሰሜን አዛዥ ለምክትሉም መረጃ ክፍሉም በጣም አሪፍ ነው። ግን ታች ላይ ያለው የተሰገሰጉ ከታች ጀምሮ እስከ ላይ ድረስ ያልተ ሪፎርም ያልተደረገ ያልተመነጠሩ ደብረ ጽዮን ይህንን የደብረ ጽዮን ይህንን እየተማመነ በየትኛውም ሰዓት ጦርነቱ ይነሳና እንጀምረውና ይህንን የመከላከያ ሰራዊት እዛ ውስጥ ያሉ የኛ ሴል ማለት ደብረ ጽዮን የሚለው እንጀምረውና ይላል የኛ ሴል የሆኑትን መጠቀም ይላል። በዚህ አጋጣሚ ራሱ ትግራይ እንግዲህ የትግራይ ክፍለ ሀገር ራሱ እንደ ሉዓላዊ አገር አድርጎ ጦር አዘጋጅቶ ያዘጋጀው ጦር ራሱ ምን እያለ ነው? በሰሜን ምስራቅ ይላል። ግን ለነሱ ግን ሰሜን ነው። በሰሜን ምስራቅ የሚለው በወሎ በኩል ነው። በወሎ ራያ፣ አፋር ያቺን መስመር መግታትና መከላከያው መልሶ ሸብሎ ወደ ራስ መጠቀም ይላል። እውነቱን ልንገርክ በየትኛውም ሰዓት ሰዓረ መኮንን ሊሸበለል እንደሚችልና ግን ሰዓረ መኮንን ቢሸበለል ምን ትርጉም አለው? እውነቱን ተነጋግረን እንለፋ። እውነትን እውነት ብለን እንሂድ። እውነት እውነትን ብለን እንሂድ። በየትኛውም ሰዓት ሰዓረ መኮንን ጊዜና ወቅት ነው እንጂ የሚጠብቀው ሰዓረ መኮንን ሁላ ሊሸበለል እንደሚችል ፍንጭ መረጃዎች እየወጡ ነው ያሉት። መረጃው በስነ ስርዓት እየወጡ ነው። በጣም የመጨረሻ መረጃዎች ፍንጥው ብለው እየወጡ ነው ያሉት። ይሄ ማለት ምን ማለት ነው? ይሄ ማለት ምን ማለት ነው? በአጠቃላይ በየትኛውም ሰዓት ይሁን ውቅሮ ላይ የተከማቸው እነሱ የስጋት አቅጣጫ ብለው ሰሜን ምስራቅ በወሎ በኩል አው የራያ አካባቢ ላይ ተዘግቷል እኮ። ከእንደገና ሌላ የተከማቸ ወደ ራያ ፈጣን የሆነ ካምፕ ሰርተው አከማችተዋል። ይሄ ቡድን አሁን ደግሞ የሰሞኑ ዝምታ መርጧል። ጠላት ዝም ሲል ማለት ጠላት ዝም ሲል ሌላ ነገር እየሰራ ነው። እስቲ አንድ ድምፅ ላሰማችሁ። ደብረ ጽዮን እየተናገረ ያለው እየፎከረበት ያለው እስቲ አንድ ድምፅ ላሰማችሁ። ከዛ በኋላ እናንተ የኢትዮጵያ ሕዝብን ጉዱ እስቲ ጃጅ አድርገው ይሄ ማለት ይሄ ሰውዬ ሲናገር ምን እያለ ነው? ይሄን ድምፅ ስሙት እስቲ። የኢትዮጵያ ሕዝብ ይሄን ነገር እንደው እየተደረገ ያለውን ድራማ እኛ መስዋዕት ከፍላችኋል። የኢትዮጵያ ሕዝብ ወይ ሁሉም ነው መስዋዕት የከፈለው። ልጁን ገብረሃል። የማይቀር ጦርነት እየመጣ ነው። ያሁን እየተደባበቅን እያለፍን ነው። ይሄ መደባበቅ ደግሞ ዋጋ ያስከፍላል፣ ዋጋ ያስከፍላል ስንል ዝም ብለን አይደለም። እስቲ ይህንን ድምፅ ዝም ብላችሁ ስሙት። ደብረ ጽዮን የሚናገረውን አንድ ደቂቃ ነው የማሰማችሁ። እንትን የትግራይን ህዝብ እንትኑን ለማስከፈል ወደኋላ አንልም እያለ እየፎከረ የሚናገረው ልብ ብላችሁ ስሙት እስቲ። ምን ለማለት ፈልገው ነው? ምን ለማለት ፈልገው ነው የሚለውን ቆይ አንዴ እንትን ቪዲዮን እያወጣሁላችሁ ነው። ቪዲዮን እያወጣሁላችሁ ነው። Okay፣ ይኸው ቪዲዮን አሳይቻለሁ። እንዴ ቆይ እንዴ
በህዝብ ላይ ያነጣጠረ የተለያዩ ተጽዕኖችን ለመፍጠር በተለየ ጥረት የሚደረግበት ዓመት ነው። ቀደም ብሎ በተፈናቃዮችም በተለያየ የሚታዩ የነበሩት ይሄ የተለየ ሁሉ በትግል ያስተካከልነው በትግል ያው ህገ መንግስቱም ፌዴራል ስርዓቱም ለሁሉም በአግባቡ የሚያስተናግድ በእኩልነት የሚያስተናግድ ስርዓት ተቋቁሞ እያለ ለምን ወደዚህ እንገባለን?
ቴስ ተፈናቃይ አንተ ወደ አንዴ ቃል ስሞት
ፌዴራል ስርዓቱን ከፍተኛ ርብርብ የሚያደርጉበት ጊዜ ነው። እንዳልኩሽ አጠቃላይ ሌሎች መልእክቶች አሉ፣ ግን ከሰማዕታት አንጻር ይሄኛውንም በተወሰነ ለመጠቃቀስ ይሄኛውንም ለማስታወስ እና ሲሰማ እንደነበረው እነዚህ የሰማዕታት ቤተሰቦች አሁንም ጠንካራ አቋም እንዳላቸው፣ እኛ የምንፈልገው ልማት ነው፣ እኛ የምንፈልገው ሰላም ነው፣ እኛ የምንፈልገው ዴሞክራሲውን ነው።
የሆነ ቃል ይናገራል። ልብ ብላችሁ ስሙት።
ከዛ በላይ አስፈላጊ ከሆነ ግን እኛም አለን በጎናቸው፣ ያው ከልጆቻችን ጎን የሚለው ለማስታወስ
አስፈላጊ ከሆነ እኛም ከጎናችሁ ነን። አስፈላጊ በሆነበት ሰዓት ነው የሚለው። ልብ ብለህ ስማ። እንግዲህ ይሄ ሰማዕታት ልጆች ናቸው የሚሉት። ከዛ በኋላ የሚናገረውን ዝም ብላችሁ ትሰማላችሁ። እኔ እናንተ እኮ የምትናገሩት እያንለቀምኝ ነው።
አለን በጎን
ቆይ ቆይ እንደገና ወደ ኋላ ልመለስ። ቆይ ቆይ ደብርዬ ደብርዬ ቆይ አንተ እኔ እኮ አለሁ እኮ እኔ ቂጥቂጣችሁ ስለምከታተል ኪሳ ውስጥ አይደል ይሄ ስራ አይደል እንዴ?
የምንፈልገው ልማት ነው፣ እኛ የምንፈልገው ሰላም ነው፣ እኛ የምንፈልገው ዴሞክራሲውን ነው። ከዛ በላይ አስፈላጊ ከሆነ ግን እኛም አለን በጎናቸው፣ ያው ከልጆቻችን ጎን የሚለው ለማስታወስ የትግል መንፈስም አዲስ የሚያነሳሳ መልእክቶች የተላለፉበት ነው።
የትግል መንፈስም አዲስ የሚያነሳሳ
ህገ መንግስቱና ፌዴራል ስርዓቱን እየተጣሰ ዝም ተብሎ መታየትም ስለሌለበት እየከፋ ከሄደ ለህዝቦች ህልውና ሲባል ህወሓትና የትግራይ ህዝብ ዝም ብሎ የማይመለከት መሆኑንም አስገንዝበዋል። ዶክተር ደብረጽዮን ገብረ ሚካኤል።
ልብ ብለህ ስማ።
ተገቢ እርምጃ መውሰድን ሊያስከትል ይችላል ማለት ነው። ስለዚህ የስርዓቱ
ይኸውልህ አስፈላጊ እርምጃ ለመውሰድም በቃ አስፈላጊ ሊሆንም ይችላል አለ። ልብ ብለህ ስማ። ደግሜ ነው እኔ አውቄ ነው የምደግመው እንዲገባ ጆሮአችሁ ውስጥ እንዲበሳ የማይቀር ጦርነት እንደሚሆን አውቀዋለሁ እርግጠኛ ሆኜ። አኖዳ
ሚካኤል።
ተገቢ እርምጃ መውሰድን ሊያስከትል ይችላል ማለት ነው።
ተገቢ እርምጃ
ስለዚህ የስርዓቱ የጋራ ነው ብለን ነው የምናምነው፣ የጋራም ነው። ስርዓቱ በጋራ መጠበቅም አለበት እንጂ አንዱ ጠያቂ፣ አንዱ መላሽ፣ አንዱ ህግና ስርዓት አክባሪ ሌላ ህግና ስርዓት እየጣሰ የሚሄድበት ሁኔታ መቀጠል አይችልም። ለተወሰነ ጊዜ ሊሄድ ይችላል። ነገር ግን ብዙ ነገር ሊጎዳ ስለሚችል
Okay፣ ይኸውላችሁ ይሄ ለውጥ አይለውም። የተወሰነ ጊዜ ሊሄድ ይችላል። ለተወሰነ ጊዜ ሊሄድ ይችላል እንጂ አይቀጥልም እያለ ነው። ለነገሩ እኮ የትግራይ ቴሌቪዥን ጋዜጠኛዋ ምን ብሎ የምትናገረው ትሰማው የለን?
ለውጥ አመጣለሁ የሚለው፣ ለውጥ አመጣለሁ የሚለው ፕሪሪሪሪ ትላለች። ያቺ አንድ ሆዳ ባለች ሁሌም ለውጥ አመጣለሁ የሚለው ፕሪሪሪሪ። በቃ በአጠቃላይ ሉዓላዊ እኮ ሆነዋል እነሱ ሉዓላዊ። እኛ አሁን በእኛ አካባቢ በእኛ ላይ አማራና ኦሮሞን እያጋጨ ምን እያለ መጨረሻ ላይ እያንዳንዱ ቤት ገብቶ የኢትዮጵያዊ ቤት እያንዳንዱ ቤት ገብቶ ኮሽ ሳይል ሳይተኩስ ኢትዮጵያዊ ትላለህ አትልም? አይ አይደለም እኔ ዘሬ ነው ብሎ ተማረከለት። ታዲያ ወያኔ እኮ ስራው ስራ ተማረከለት። ማረከው እኮ ሁሉን ሱሪውን አስፈታ እኮ ኢትዮጵያዊ የተባለውን። ወያኔ እኮ በስልት ነው ሱሪውን አስፈታ እኮ። ዛሬ እኮ ኢትዮጵያዊ ለማለት ታፍራለህ፣ ትሸመቀቃለህ። ዘሬን ትላለህ። ኦሮሞ ነኝ፣ አማራ ነኝ፣ ጉራጌ ነኝ፣ ጋምቤላ ነኝ፣ ኮንሶ ነኝ። የማይቀረው ጦርነት እየመጣልህ ነው። እደውልልሃለሁ። Live ላይ ነው ያለሁት። እሺ ቅድም የዘጋሁት ለዛ ነው።
Okay
ዳዊት live ልገባ በጣም ስለምቸኩል ነው። አዲስ እንደመጣ አውቃለሁ። እሺ እደውልልሃለሁ። እሺ Okay፣ እንደጨረስኩ እደውልልሃለሁ።
okay okay።
Okay፣ ሰውን ግዴታ አዲስ ልጅ የመጣ ጓደኛችን አዲስ ስለመጣ ለዛ ነው ያነሳሁት እና ይቅርታ እሺ ወገኖች። እና ቅድም ዘጋሁበት። ያው የህዝብ ነገር ይበልጣል። እኔ ችግር አለብኝ። እኔ የህዝብ ነገር ይሄ የምንሰራው ስራ በቃ ህዝብ ነገር ስለሚበዛ አውቄ እኔ ቅድም የዘጋሁበት። አሁን መልሶ ሲደውል አልተረዳኝም። ለዛ ብዬ ነው። Okay፣ እና ለዛ ሲባል ለማይቀረው ጦርነት መጥተዋል። ይኸው መጨረሻውን ልብ ብለህ ስማ ደብረ ጽዮን። አሁንም የመጨረሻ ነገር ላሰማችሁ ነው። ከዛ በኋላ እኔ ከዚህ አጀንዳ ላይ እወጣለሁ።
የራሱ ቅድም እንዳልኩት ነው፣ የራሱ ይሄ ትዕግስት ያልነው ከዚህ ጋርም ይያያዛል ማለት ነው። ህገ መንግስት በተደጋጋሚ እየተጣሰ ከሄደ ዝም ብሎ ትዕግስት የሚባል ነገር አይሰራም። ወደ ሌላ እርምጃ የሚያስወስድ ሊሆን ይችላል ማለት ነው።
እኔ እኮ የሚገርመኝ አንተ ሴጣን ህገ መንግስት ስጥስ አንተ አይደለህ እንደ ህገ መንግስት ስጥስ ጥፍር ስነቅል፣ ብልት ስተቆላሽ፣ አይን ስጎለጉል፣ እርጉዝና ስገድል፣ ልጅ ገለ በእናት እናትን ልጅ ገለ እናትየውን በልጇ ሬሳ ላይ ስጨፍር ያስደረገው በቢሊየን ገንዘብ የዘረፋችሁት የመዘበር ምን ዘረፋችሁ? መዘበራችሁት እንጂ መዘበራችሁ። በነገደ ነገዳት የኢትዮጵያን ከፋፍላችሁ የምትመሩትን ህዝብ አንተ አንተ እያላችሁ በዘር ከፋፍላችሁ የምትመሩትን ነገር ያቺ ኢትዮጵያ እያላችሁ እናንተ ውሾች ወራዶች ህገ መንግስት ለኛ አለ። የእናንተ ሰዓት 27 ዓመት ብሎ ህገ መንግስት የእናንተ ሰዓት ህገ መንግስት መግደል ትችላላችሁ፣ መዝረፍ ትችላላችሁ፣ መድፈር ትችላላችሁ፣ አይን መቆልቆል ትችላላችሁ። ልጅ ገላችሁ በእናት በልጇ ሬሳ ላይ ማስጨፈር ትችላላችሁ። የእናንተ ሰዓት ህገ መንግስት አይጠይቅም። አሁን ይሄ ሰውዬ ምን ህገ መንግስት የለውጥ ኃይሉ ምን የትኛው ህገ መንግስት ነካ? ደግነቱ በኋላ ሌላ አጀንዳ አለሽ እኮ እሱ ላይ መልስልሃለሁ። አራተኛ አጀንዳ ስለሱ እኮ ነው። ግድ የለም ስለሱ። ስለዚህ ህገ መንግስት አሁን የለውጥ ኃይሉ ዛሬ በቀደም ቁማር ተበላ፣ እንደገና ትላንትና መልሶ ቁማር በላ። በቀደም ቁማር ተበላ፣ የዛሬ 3 ቀን 4 ቀን ቁማር ተበላ፣ መልሶ ቁማር በላችሁ። እግዚአብሔር የተመሰገነ። እኔ ማንም ሰው ባያመሰግነው እኔ አመሰግነዋለሁ። ሀገሬን እፈልጋታለሁ። እኔ አመሰግነዋለሁ። ኢትዮጵያን እፈልጋታለሁ። እኔ አመሰግናታለሁ። የህዝቦቿና ኢትዮጵያ አንድ ላይ እንዲኖሩ እፈልጋለሁ። በቃ ሰላም እንዲወርድ ሰው እንዲጠፋፋ አልፈልግም። ደም ማየትን አልፈልግም። እኔ ሰላምን ነው የምፈልገው። እኔ ሴጣንን ጠንቅቄ አውቀዋለሁ እስከነ ቁጥሩ የአውሬ ቁጥር ሴጣንን ጠንቅቄ ስለማውቀው በህዝቦች ፍቅርና መተሳሰብና የህዝቦች ሲዋደዱ ለእኔ ደስታዬ ነው፣ ለእኔ ትልቅ ህልሜ ነው። በቃ ሰው አንዳንድ ሰው ህዝብ ሲገዳደል ደስ የሚለው አለ። ስለዚህ ደብርዬ ለማንኛውም አንተ ተናግረሃል። እኔ መጨረሻ ነገር ላስቀምጥላችሁ። የመከላከያ ሰራዊት ይሄ ሰውዬ በየትኛውም ሰዓት ይሁን ይላል መረጃው። የእኛን ሰዎች መልሶ በራሳችን መጠቀምና መከላከያ ሰራዊት መጀመሪያ ይላል ራሱን ትግራይ ክልል ተይ ክልል አባት ይጥፋ ሂጭ ካፌው ለክልል ብሎ መሰክርላቸው። አንተ ይሄን ደስ ብሏል እኮ ትግራይ ክፍለ ሀገር፣ ያ ትግራይ ክፍለ ሀገር የሚባለው ይሄ ትግራይ ክፍለ ሀገር አስተዳዳሪ ራሱን ሉዓላዊ ሀገር አድርጎ ሚሊሻ ምልስ እንግዲህ ምልስ ወታደር የሆኑትን እነዚህ በማሰልጠን በኮማንዶ አሰልጥኖ ምን ብሎ እስከ 60,000 ሰራዊት ድረስ አሰልጥኗል። 60,000 ወታደር ማለት ቅድም የመከላከያ አደረጃጀቱን እንደነገርኳቸው 6 ክፍለ ጦር ማለት ነው። 6 ክፍለ ጦር ማለት ነው። በዚህ 6 ክፍለ ጦርና ኮማንዶ ስልጥኑላ አሰልጥኗል። በዚህ አጋጣሚ ከቻይና ሀገር ትላልቅ መሳሪያዎችን ብራችን እኛ የምንያዝ።
ከሆነ ቻይና ሀገር ያለው ብር freeze ስለሚያደርግ እና ብራችን ቻይና ልትወስደው ስለምችል ባለ በሌለ ኃይላችን ያለንን ብር በመሳሪያ ግዢ መለወጥ ይላል። የነሱ target ነው። ያለንን ብር ቻይና ሀገር ውስጥ ያለንን ብር በመሳሪያ ግዢነት መለወጥ ይላል። ያንን ለውጠውት ይኸው ከባባድ መሳሪያ አስገብተዋል። ይሄ መሳሪያ የገባው ራሳቸው ሉዓላዊ ሀገር አድርጎ አንድ ሀገር አንድ ሉዓላዊ ሀገር የስጋት አቅጣጫ አላት ይላል። ማንኛውም ዓለም ሀገር የስጋት አቅጣጫ ብሎ ሰሜን ምስራቅ ማለት በውቅሮ፣ ወሎ፣ ራያ፣ አለማጣ ምናምንን ይዞ አፋርን እንግዲህ በጎን ደግሞ ማለት ነው ከእንደገና ደሴ ውስጥ ይገባና ከሚሴን እነ ከሚሴ ምናምን አድርጎ አፋርን ጠቅልሎ ይሄዳል። ይሄንን መቆጣጠር ይላል። በአንድ ኃይላችን ይሄንን መቆጣጠርና መከላከያ ውስጥ ያለውን ሰራዊት የራሳችን ሴል የሆኑትን እነሱን መገልበጥ እንዴት ጀነራሎቹን ባሉበት ማፈን ይላል። የለውጥ ኃይል ጀነራሎችን ተሸብላ እንትኖችን ማፈንና መከላከያውን በአንድ ጊዜ በቁጥጥር ስር በአንድ ቀን መዋል ይላል። የእነሱ ስትራቴጂ ነው። እነሱ በየቀኑ ተንኮል መቀሌ ሆቴል ውስጥ ቁጭ ብሎ እነሱ ተንኮል ሴራን ይነድፍላል። እናንተ ደግሞ እርስ በራስ በስድብ ትነዳድፋለህ። ዋይ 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 አንተ ኦሮሞ፣ አንተ አማራ፣ አዲስ አበባ ሄደ፣ አዲስ አበባ ሄደ፣ አዲስ አበባ ወይ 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 ጠላት ከእንደገና መልሶ ከእንደገና ሊግጥ ከዚህ በኋላ ቢመጣ ጠላት ኦሮሚያ ውስጥ ያለውን ቡና እስከናፈሩ ለመንቀል ነው በቃ ፍላጎቱ። ቢችል ነው እኮ የምልህ፣ ቢችል አማራ ውስጥ ያለውን ጣና ውሃ እንዲህ እንዳለ ነቅሎ ነቅሎ አድዋ ላይ ቢያስቀምጠው ደስታውን አይችልም። ኦሮሚያ ውስጥ ያለውን ቡና እንዲህ ከመሬቱ ነቅሎ ሂዶ ትግራይ ላይ ቢያስቀምጠው ደስታውን ይሄ ነው እያደረገ ያለው። በቃ እስኪ ከመጣ የግፍ ዝናብ አይደለም የሚያስቀምጥ። ድሮ የግፍ ዝናብ የሚያወርደው ለምን እንደው ታውቃለች? በስልጣኑ ላይ ይመጣበት ነበር። አሁን ግን የበረዶ ዝናብ የበረዶ በረዶ ነው የሚያዘንብብህ። ዓይንህን እያወላለቀ ለታሪክ እያስቀመጠ ቀና ብለህ ስታየው ቀና ብለህ ከዚህ በኋላ ካየህ እግርህን መቁረጥ ሳይሆን ዓይንህን ጎልጉዬ እውር አድርጌ ነው የምለቅህ። እግርህን ብቆርጥ ትርጉም የለውም፣ እንዳታይ ነው ማድረግ ይላል። ይሄንን ነው እያደርጋል። አንተ በዚህ ጋር አዲስ አበባ የኔ፣ አዲስ አበባ የኔ፣ ፊንፊኔ በረራ ፊንፊኔ በረራ ፊንፊኔ በረራ ፊንፊኔ በረራ ፊንፊኔ አዲስ አበባ ኬኛ። አንተ እዚህ ጋር በር ይጋገር አድርገህ በዚህ ላይ ትባላለህ። ዋና ጠላት እዚህ ጋር ደቅኖ እሱም በኋላ ትነጋገራለህ። ጠረጴዛ ዙሪያ ላይ ቅንነት፣ ተንኮል፣ ሽፍት፣ ሴራ የሌለበት ለሁሉም ኢትዮጵያ የምትሆን ምንም ጥቅም የላትም። ለማንም ልዩ ጥቅም አዳልታ የማሰጥ፣ ለማንም ልዩ ጥቅም አዳልታ የማሰጥ፣ የሁሉም ከተማ እንደሆነች የመላ ኢትዮጵያኖች እንደሆነች ግልጽ አድርገ ተነጋግረ ለምትበቃ መነጋገር ስችል ዋና ጠላትን አስቀምጠህ የኔ ነች የኔ ነች በረራ ፊንፊኔ በረራ ፊንፊኔ አዲስ አበባ ኬኛ አዲስ አበባ ኬኛ አዲስ አበባ የኔ ነው አዲስ አበባ የኔ ነው። ኧረ እባክህ ጃኬት ይዞ የሞተ የለም። ሬሳህን አንተ ስሞት ጃኬትህን ይዘህ አልሞትክም። አንተ እጅ ባዶ ሬሳ ብለህ ትቀበራለህ። ክርስቲያን ከሆንክ፣ ሙስሊም ከሆንክ ደግሞ ጀናዛ ብለህ ትቀበራለህ። እናንተ እኔ ምን አይነት ሁሌ የማይገባው ሁሌ ጭንቅላቱ የማሰብ ሰው እኮ ከፍ እያለ ያስባል። ሰው እኮ ጭንቅላቱ ከፍ ሰፋ እያለ ያስባል። ሰው እኮ እኔ የኔ ከሚል ወደ የኛ የኛ የሚል ወደ ሰፊ ይሄዳል እኮ ስፋቱ የኛ። ሰው እንዴት ሰፋ አድርጎ አያስብም? ሰው እንዴት ይጠባል? እንዴት ሰው ጠቦ አንድ ቦታ ላይ ያስባል? እኔ ግራ ግብት ይለኛል። እኔ ምን አይነት ትውልድ ውስጥ እኔ ግን የት ነበራችሁ ግን ትላንትና? የዛሬ ዓመት የዛሬ 3 ዓመት አንድ ሰው እኮ የለም። እኔ እግዚአብሔር ነው ነገር okay። ወደ አራተኛ ለማንኛውም መከላከያ ሰራዊት ይሄን ያህል ከነገር ሁለት አጀንዳ ስላለን ሁለት አጀንዳ በ30 ደቂቃ ውስጥ ለመጨረስ ስላለብን እንትን መውጣት አለብን እንጂ እናንተ ራሱ በጣም ብዙ አለ። ስለዚህ የለውጥ ኃይሉ አንድ ነገር እንገራችሁ። በመከላከያ ሰራዊት ደንብ መሰረት ይኸውላችሁ የተማረ በማዕረግ ነው የሚመጣው።
ይሄ ደግሞ ማለት ድሮ መከላከያ ሰራዊት በነገር ነው ያስመጣው። በነገደ ነገዳት በዘሩ ብቻ ነው ራሱ እስከ ጀነራል ማዕረግነት ሲያደርስ የነበረው። ስለዚህ መከላከያ ሰራዊት ላይ ዲግሪ ያለው አለ፣ ራሱ በጣም የተማሩ ችሎታ ክህሎት ያላቸው ከታች ምንም በቃ ወደ ላይ እነሱ በፍጥነት ማምጣት፣ ምክንያቱም በመከላከያ ሕግ ደንብ መሰረት መስራት ስላለባቸው እነዚህን ትምህርት ክህሎት ችሎታ ያላቸውን በፍጥነት ማዕረጋቸውን ማሳደግ። እነዚህ ማሳደግ ማለት ትላንትና በሊቄስታ ወያኔ በዘሩ ተገብቷል። በዘሩ መከራ ደርሶበታል። በዘሩ ስቃይ ደርሶበት አድፍጦ ምንም አድፍጦ ሲማር ብቻ ነበር ሲማር። እነዚህ ወደ ላይ ከፍ ማድረግ፣ ስልጣን ቶሎ ብለህ ማዕረጋቸውን ማሻሻል፣ እነዚህን አድርግ መከላከያ ሰራዊት። ይሄ መከላከያ ሰራዊት ላይ ይሄ ካልተደረገ ይኸውልህ ለውጡንም አስበልጣችሁ እናንተም ተበልጣችሁ የኢትዮጵያ ሕዝብን ታስበላላችሁ። ታሪካዊ ስህተት ይሰራል። ታሪካዊ ስህተት ይሰራል። ስለዚህ እነሱ የሚተማመኑበት መከላከያ ሰራዊት ወደ ራስ መገልበጥ ብሎ የጀመረውን ፍጥነት አዝግም አይደለም፣ አታዝግም። የኤሊ ጉዞ አይደለም። አሁን የኤሊ ጉዞ አያስፈልግም። መፍጠን፣ ፍጠን፣ ለቀማ፣ መፍጠን፣ እርምጃ መውሰድ። የተናገርነው ነገር እኮ የሳተ ነገር የለውም። እራሳችሁን ታዝቡ እስቲ። እራሳችን ሁሌ መታዘብ እኮ ነው። እኛ ዝም ብለን ብንለፈልፍ ብንለፈልፍ እያደረጋችሁት ነው ያላችሁት። አንዳንድ ቦታ ላይ እየተጠቀማችሁ አሁንም ፍጠን። እነዚህ ከታች የተማሩትን ችሎታ አላቸው፣ አቅም አላቸው፣ በማንነታቸው በብሔራቸው። ይሄ ሲሆን ግን አንድ ብሔር መሆን የለበትም። አንድ ብሔር መሆን የለበትም። ማንኛውም ችሎታ ክህሎት ያለው መከላከያ ሰራዊት ላይ ዲግሪ በጣም ብዙ የተማሩ ዲግሪዎች በጣም የተመረቁ አሉ። እያንዳንዱ ብሔር ችሎታ ክህሎት ያላቸው እራሱ የትግራይ ተወላጅ ሆኖ ይሄን ለውጥ የሚደግፍ ከሆነ እሱም ወደ ላይ ማሳደግ፣ አንድ ብሔር መሆን የለበትም። የማንም ብሔር የበላይነት፣ የማንም ብሔር የበታችነት መከላከያ ውስጥ ብሔር የሚባል ነገር ፈጽሞ መጥፋት አለበት። ፈጽሞ ሊት በቃ ከዚህ በኋላ በአጠቃላይ ብሔር የሚባል መከላከያ ሰራዊት ላይ መበጣጠስ፣ የህዝብ ናቸው፣ የኢትዮጵያ ናቸው፣ ዳር ድንበር የሚጠብቁ፣ አገር ሉዓላዊነት የሚያስጠብቁ ህይወታቸውን ሊገብሩ ለሀገራቸው ለእናት ሀገራቸው ኢትዮጵያ ህይወታቸውን ሊገብሩ በዘረኝነት መቀመጥ ላይ ይሄን ነው ብለው ጨርሻለሁ። እኔ ወደ አራት ሶስተኛ አጀንዳ እንሂድ። Okay፣ ሶስተኛ አጀንዳ ላይ ቶሎ ቶሎ እንትን ጣል ጣል እናደርጋለን። 20 ደቂቃ ነው እንግዲህ ያለች፣ 20 ደቂቃ ነው ያለች። Okay፣ ሶስተኛ በአዲስ አበባ የብርቁ አቋቋሚስ አባላት ህገወጥ ትጥቅ መልቀም ያለበት አባላት ትጥቅ ሊፈቱ የሚገባ መሆኑ። Okay፣ ህገወጥ መሳሪያ በአዲስ አበባ መርካቶ፣ ገርጂ፣ ሳሪስ፣ ቃሊቲ በፌዴራል ፖሊስ ሽፋን ተሰጥቶት ህገወጥ መሳሪያ በግልጽ የሚሸጥበት፣ በኦሮሚያ ስር የሚተዳደር ሰበታ ከተማ በኦሮሚያ ፖሊስ ሽፋን የሚሰጥ ተሰጥቶት ህገወጥ መሳሪያ የሚሸጥበት አሳሳቢ ሁኔታ የለውጥ ኃይሉ ዘመቻና አሰሳ በማድረግ ወንጀለኞችን አድኖ ለፍርድ ማቅረብ ያለበት ሆኑ። ወገኖቼ አንድ ነገር ልንገራችሁ። በኢትዮጵያ ምድር ላይ ህገወጥ መሳሪያ ተያዘ ተብሎ በኢቢሲ ላይ የሚነገረው፣ በኢቢሲ ላይ ፋና ላይ የሚነገረው ገመና ታውቃላችሁ? በጣም ነው ባጣም ነው እውነቴን ነው ብላችሁ ከ10 መኪና ውስጥ ከ10 ህገወጥ መኪና ከተያዘ ውስጥ አንድ መኪና የሚያዘው በሳምንት አንድ ቀን ነው። በሳምንት አንድ ቀን፣ በሳምንት አንድ ቀን ማለት ሰባት መኪና ይኸውላችሁ፣ 7 ቀን ልበላችሁ በምሳሌ ነው። 7 ቀን አለ፣ ሰባት መኪና እንግዲህ አስቡት። በቀን ውስጥ 10 10 ነው ያልኳችሁ። 70 መኪና ማለት ይሄ 70 መኪና በሳምንት ውስጥ አንድ መኪና ብያዝ ነው። ከዛ ውጪ መሳሪያው እየገባ ነው። ከዛ ውጪ በአጠቃላይ የሚያዘው ህገወጥ መሳሪያ በአጠቃላይ ከ100 1% ነው እያልኳችሁ ነው። ይሄ መሳሪያ በግልጽ መርካቶ አደባባይ ላይ የሊቀ ሰይጣን ወያኔ የፌዴራል ፖሊስ ሽፋን ተሰጥቶት አካባቢው ላይ ህገወጥ መሳሪያ በግልጽ የሚሸጥበት።
ፖሊስ የተረገጠ እንደ ዕቃ የሚታይበት የአዲስ አበባ ከተማ ፖሊስ እንደ ማን በቃ እንደ ቁም ነገር አይታይም፣ አይከበርም። ይሄ የሆነበት ሀገር ነው። ይሄ መሳሪያ የት ነው የሚሄደው? Okay፣ መርካቶ አካባቢ ይሄ ነው የሚደረገው። ጥቆማ እስቲ እንጠዋቀም፣ እውነት ህገወጥን እውነት ወንጀልን እንከላከል ከተባለ okay፣ ገርጂ አካባቢ ገርጂ፣ ሳሪስ፣ ቃሊቲ አሁንም በፌዴራል ፖሊስ ሽፋን የሚሰጥበት አካባቢው ላይ የሚወስዱ ደላላዎች አሉ፣ አገናኝ ደላላዎች አሉ። ደላላውን ከኋላ ይከተላል። ደላላውን የሚጠብቅ ሌላ አካል ደግሞ አለ። ከበስተጀርባ ማን ነው የሚመጣ ብሎ ከእንደገና አካባቢን control የሚያደርግ የፌዴራል ፖሊስ አለ። ልብ በሉ። በጣም የተቀናጀ ውስብስብ የሆነ ወንጀሉን ለማጣራትና ወንጀሉን አሰሳ በማድረግ በዘመቻ በአጠቃላይ ለማደን በጣም ይከብዳል። ይሄ ነገር የሚደረገው በሊቀ ስልጣን ወያኔ ነው። እርስ በራስ እንድንተላለቅ፣ እርስ በራስ እልቂት እንዲፈጸም፣ እርስ በራስ በተለይ በአሁኑ ሰዓት እየተደረገ ያለው በኦሮሞ ህዝብና በአማራ ህዝብ መካከል ደም ለማፋሰስ የመጨረሻ ቆርጧል። መሳሪያ ብተና ላይ ጀምሯል። መሳሪያ ብተና ጀምሯል። ተሳድባችሁ ተሳድባችሁ ተመልሳችሁ ትታረቃላችሁ አለው። ወያኔ አንድ ነገር እያሰበላችሁ ነው። ወያኔ አንድ ሰብ እያሰበችላችሁ እቺ ነገር ይሄ ልጅ ምን አለ በሉ፣ ምን አለ ቶሎሳ ዛሬ የተናገረው ታሪካዊ ነገር ነው የምነግራችሁ። ተሳድባችሁ እናንተ አማራና ኦሮሞ ተሳድባችሁ ተሳድባችሁ አለየላችሁ አይሆን መልሳችሁ ትታረቃላችሁ አይደል? አዎ። ስለዚህ ምን አደርጋለሁ እያለ ነው። ምንም ችግር የለውም። ለኦሮሞውም ለአማራውም መሳሪያ በትናለሁ፣ ህገወጥ መሳሪያ በትናለሁ። ከዛ በኋላ እርስ በራስ እንድትጨራረስ እኔው ራሴ ጀምራለሁ፣ እኔው ራሴ ለኩሳለሁ። ከዛ በኋላ ተለምኜ ወደ በትረ ስልጣኔ እመጣለሁ የሚለው ቀቢጸ ተስፋ ስትራቴጂ በተለየ በተለየ ነድፎ እየመጣልን ነው። በዚህ አጋጣሚ ሰበታ ላይ በግፍ መሳሪያ እየተሸጠ ነው። የኦሮሚያ ፖሊስ እዛ ጋርም የኦሮሚያ ፖሊስ በአጠቃላይ ሽፋን በመስጠት የተቀናጀ ወንጀሎች ሁሉ ራሱ በጸጥታ ኃይል የተቀናጀ ራሱ ሴል መሳሪያ ሲሸጥ በጣም ጥብቅ በሆነ ሁኔታ እየተጠበቀ ይሄ እየተደረገ ነው። የሰበታ ከተማ ያለ የኦሮሚያ ፖሊስ ህገወጥ መሳሪያ እንዲሸጥ እሱም ሽፋን እየሰጠ ነው። አዲስ አበባ ከተማ ላይ የሊቀ ስልጣን ወያኔ የፌዴራል ፖሊስ እሱም መርካቶ ላይ፣ ቃሊቲ ላይ፣ ሳሪስ ላይ፣ ገርጂ ላይ ሽፋን እየሰጠ ነው። ሰዎች ወዴት እየሄድን ነው? ወዴት እየተካሄደ ነው? ወንጀልን እንከላከል ስንል ወንጀልን አይ አስቀድማችሁ ተከላከሉ እያልን ፍንጭ እየሰጠናችሁ ነው። የለውጥ ኃይሉ እዚህ ጋር እያዘገመ የእርሱ ማዘ የእናንተ በቃ በአጠቃላይ የኤሊ ጉዞ ለውጡንም ያስበላል፣ እናንተንም ያስበላል። ይቺ ኢትዮጵያ የምትባለውም አደጋ ላይ ትወድቃለች። ይሄ ዋጋ ያስከፍለናል፣ ዋጋ ያስከፍለናል። ሁለቱ ህዝቦች መካከል ተሰዳድባችሁ ተሰዳድባችሁ በነጋታ ትታረቃላችሁ አይደል? ስለዚህ ምንም ችግር የለውም። ደም ማፋሰስ አለብኝ፣ ደም ማፍሰስ አለብኝ። ደም ከፈሰሰ፣ ደም ከተቃባችሁ ከዚህ በኋላ የማትታረቁበት የኢትዮጵያ የምትባላል ለመበተንና የኢትዮጵያ የምትባላል ለማፍረስ ይሄ ነው የመጨረሻ ዓላማዬ ብሎ በቀን በቀን በአጠቃላይ በጣም ህገወጥ መሳሪያዎች በተለያየ ነገር እየገባ ነው ያለው። አንድ በአንድ መኪና እኮ ነው የሚያዘው። አንድ መኪና ይሄ ሁላ መሳሪያ የሚሄደው እንደው የኢትዮጵያ ህዝብ ፍረደኝ። ይሄ ሁላ መሳሪያ ሲገባ ሽጉጦች እንደው እስቲ ዛሬ የተያዘው እንዲህ እስቲ እንደው እኔ አንዳንዴ እንደው እስቲ ላሳያችሁ እስቲ እንደው የኢትዮጵያ ህዝብ ይሄ ሁላ መሳሪያ የሚሄደው የት ነው የሚሄደው? አይ እየተሸጠ አይደል? በአይናችሁ እያያችሁ ነው፣ እያያችሁ ነው። ሁሉም እኮ እየተሸጠ ነው።
ኢትዮጵያ ፖለቲካዊ ችግሮች ውስጥ በገባችባቸው ከባለፉት 3 ዓመታት ወዲህ ህገወጥ የጦር መሳሪያ ዝውውር በከፍተኛ ደረጃ እንደጨመረ የደህንነት ተቋማት መረጃዎች ያሳያሉ። የነፍስ ወከፍና የቡድን የጦር መሳሪያዎች በድንበር በኩል አቋርጠው መሀል ሀገር ሲደርሱ በጸጥታ ኃይሎች ስር ሲውሉም ኢቲቪ ተደጋጋሚ ዘገባዎችን ሰርቷል። በ6 ወራት ብቻ በአዲስ አበባና በክልል 382 ክላሽ በቁጥጥር ስር የዋለ ሲሆን ኮሚሽኑ የቡድን የጦር መሳሪያዎችንም በተደጋጋሚ መያዙን ተናግረዋል።
መትረየስ ወይም የቡድን መሳሪያ።
መትረየስ ምናምን ትላለህ እንዴ ወንድሜ? የእናንተ ልብስብስ፣ የእናንተ ልብስብስና የእናንተ ልብስብስነት፣ የእናንተ የኤሊ ጉዞ፣ የእናንተ የኤሊ ጉዞ፣ የእናንተ የዘገምተኛ ጉዞ ለውጡንም አስበልቶ የኢትዮጵያ ሕዝብ የማይወጣበት አጣብቅኝ ውስጥ ሊያስገባ እናንተ ናችሁ፣ እናንተ ናችሁ። የውላ ምን እየሰራችሁ ነው ያላችሁት? ምን ነው የሚሰራው? እናንተ እዚህ ጋር ምን ይላል የኢሚግሬሽኑ? እንግዲህ ሙሌ፣ አንተ ሙሉጌታ እንኳን በጣም አሪፍ፣ እንደው እኔ አንተን አልናገርም፣ ምክንያቱም አንተ በለውጥ በጣም ብዙ ነገር የኢሚግሬሽን የዜግነት ጉዳይ ላይ በጣም ብዙ ሰርተሃል። ይሄ ባለፈው የተለወጠ በጣም ብዙ ነገሮች ተለውጠዋል። አንተም power አግኝተሃል። ባለፈው እንኳን power የለብህም። አሁን አንተ የኢሚግሬሽን የዜግነት ጉዳይ እና ባለፈው ምስጢሩን ካወጣን በኋላ በቃ የመጨረሻ ብር በጣም የመጨረሻ ተርበትብታችሁ ታመሳችሁ ምን ተብላችሁ ከዛ በኋላ እርስ በራስ ተስተካክላችኋል። እግዚአብሔር የተመሰገነ ይሁን። እኔ እንደውም ደስ ይለኛል። ስለዚህ ዛሬ እኔ አንተ ሙሉጌታ አንተ ስላየው በአይኔ ስላየው እኔ በጣም ደስ ብሎኛል። ድሮ በስም ነበር ብቻ ነው የማውቀው። ዛሬ ግን አንተን በስም እንትን በአካል አግኝቻለሁ። ስለዚህ እኔ በጣም ደስ ብሎኛል። እኔ በአጠቃላይ የምሰራው ለማንም አይደለም፣ ለሁላችሁም እንዲስተካከል ነው። ዛሬ አንተ power ኢሚግሬሽን ውስጥ ማግኘት በጣም ደስ ብሎኛል። Okay፣ እንመለስበታለን። የኢሚግሬሽን የዜግነት ጉዳይ ያልተነኩ ሰዎች አሉ። አሁን ባለፈው እንደተናገርነው ያልተነኩ ሰዎች አሉ። ገና አንድ አራት አምስት የቋንጃ ካኮች አሉ። ስለዚህ አሁንም እንመጣበታለን። ስለዚህ አሁንም የብሔራዊ መረጃና ደህንነት ቢሮ እያንዳንዱን ቦታ ላይ የህገወጥ መሳሪያ የሚሸጠውን ያውቃል። መካያለ እዚህ ጋር አንድ ሰው ተመላልሶ አንድ ሰውን ሲያመላልስ እዚህ ጋር እኛ በደህንነት ልንገርህ የደህንነቱን አካሄድ ስንት የደህንነቱን ስራ ታች ላይ ጠለቅ ብለን ስለምናውቀው አንድ ሰው ተመሳሳይ በአንድ መስመር ላይ ሲመላለስ በተመሳሳይ የተመሳሳይ አንድ ይኸውልህ የተለያዩ ሰዎችን እየወሰደ የሚያመላልስ ከሆነ ያ ሰው ጋር ህገወጥ መሳሪያ እየሸጠ ነው። ይሄ አንደኛ ሊሰመርበት ይገባል። ደህንነት ማለት ልብሱን ለውጦ ራሱ የመሳሪያ ገዢ ሆኖ መሄድ ይችላል። እኛ ከፈለክ ይኸውልህ በአጠቃላይ ስለ ደህንነቱ ምስጢር መናገር አንፈልግም እንጂ መደረግ ያለበት አለ። ራሱ ሲቪል ልብስ ይለብሳል። በአጠቃላይ እንደ ማንኛውም ነዋሪ ልብስ ይለብሳል። ከፈለገ አካባቢን ይመስላል። አካባቢው የወጣቱ ከዛ አካባቢ ላይ ድሃ ከሆነ የአካባቢው ልብስ እና ጫማ እና ጸጉራቸውን በቃ ጸጉራቸውን አቆራረጣቸውን ራሳቸው የአካባቢውን ንግግርና የራሰበት አካባቢ መምሰል አለበት ይላል። ያ ደህንነት። ይሄ ደህንነት አንድ ሰው እየተመላለሰ ህገወጥ መሳሪያ ለመሸጥ በደላላ ሰዎችን ህገወጥ መሳሪያ አካባቢ ላይ ሲወስድ ራሱ ደህንነት ክፍሉ ይሄንን ህገወጥ መሳሪያ ለመግዛት ይሄንን ነገር ማድረግ ይችላል። እናንተ ግን የእናንተ ይሄን ነገር ማድረግ አልፈለጋችሁ። ደህንነት ውስጥ ችግር አለ፣ ችግር አለ። ይሄ እግረኛው የደህንነቱ እግረኛው በእግረኛ የሚመደብ አለ። በመኪና ክትትል ደህንነት በመኪና ክትትል ጠዋት ላይ ስምሪት ይወስዳል። እግረኛ ስምሪት ይወስዳል። እግረኛው በተለይ በተለይ ደካማ ልፍስፍስ የኤሊ ጉዞና የለውጥ ኃይሉን ሊያስበላውና አማራና ኦሮሞ ደም እንዲቃቡ የሚሸጠው መሳሪያ የማያስገታ ከሆነ መላው የኢትዮጵያ ሕዝብ ዋጋ ያስከፍላል። ለሶማሌው፣ ለጋምቤላው፣ ለጉራጌው፣ ለሁሉም ህዝቦች ዋጋ ያስከፍላል። የአማራና የኦሮሞ ይሄንን ነገር አሁን ሰበታ ላይ የኦሮሚያ ፖሊስ በዚህ ጉዳይ ላይ የኦሮሚያ ፖሊስም ሽፋን ሰጥቶት እኛ እንደውም እኮ ሰበታ ውስጥ አንድ ቦታ ነው ይላል። እንደው በጥናት በጣም አልሄድንበትም። ሰበታ ውስጥ አለም ገና ውስጥም ሊኖር ይችላል። በአጠቃላይ ይሄ ነገር በጣም የከፋ ነገር ነው። በቀላል የምታዩ ከሆነ እሰየው። ስለዚህ አሁን የመጨረሻ ነገር የምንናገረው ኃላፊነት የፌዴራል ፖሊስ እዚህ ጉዳይ ላይ ጫና እያደረገ ያለ ስላለ በአጠቃላይ የፌዴራል ፖሊስ የአዲስ አበባ ከተማ ፖሊስ ላይ እንዲያን ነገሮችን በአጠቃላይ ጫና በማድረግ እንግዲህ ከበፊትም ጀምሮ የሚያደርግ ነገር ነው። ስለዚህ የአዲስ አበባ ፖሊስ በአጠቃላይ ኃላፊነቱን መውሰድ አለበት። አዲስ አበባ ውስጥ ይሄ ህገወጥ መሳሪያ ይሄንን ነገር አዲስ አበባ ውስጥ ህገወጥ መሳሪያ ሲገባ ወዴት እንደሚሄድ እናንተ ታውቃላችሁ። ወዴት እየሄደ ነው? እየተበተነ ነው ያለው። በርካሽ ገንዘብ ነው እየተሰጠ። ስለዚህ የአዲስ አበባ ፖሊስ ኃላፊነት መውሰድ ኃላፊነት መወጣት አለበት። አዲስ አበባ ውስጥ ወንጀል እስከ መከታተል አለበት። ዘመቻ፣ አሰሳ፣ ምክንያቱም ከደህንነቱ የተሻለ የአዲስ አበባ ፖሊስ ነው። የአዲስ አበባ ፌዴራል ፖሊስ ሌባ ነው። ሌባ በቃ ሌባ ነው ማለት ይቻላል። ሁሉም አይደለም፣ የተወሰኑ። ስለዚህ የአዲስ አበባ ፖሊስ ታማኙ ዘመቻ አሰሳ በማድረግ እንደዚህ አይነት ቦታዎችን ጠቁመናል። ክትትል አድርግ። በተለይ በተለይ የአዲስ አበባ ፖሊስ በተለይ በሞተር ሳይክል ዘረፋ የሚፈጽሙ የተደራጁ ወንጀለኞችን አድኖ በቁጥጥር ስር በፍጥነት ማስገባት አለበት። በተለይ በተለይ ሁሉም ሞተር ሳይክል የሚነዳ ዘራፊ ነው እያልኩ አይደለም። ሁሉም ሞተር ሳይክል የሚነዳ ህገወጥ መሳሪያ ታጥቋል እያልኩ አይደለም። የተወሰኑ ናቸው። በቡድን የተደራጀ ነው። ይሄ በተለይ በተለይ በሞተር ሳይክል በዘረፋ የተደራጀ ኃይል ቡድን ያለምንም ቅድመ ሁኔታ በፍጥነትና በአጠቃላይ ቁጥጥር ስር መዋል። ይሄ ቡድን ካልተበተነ የዘራፊው ይሄ በአጠቃላይ አንድ ሀብታም ቤት ይገባል። የተደራጀ ቡድን ነው። ዘረፋ ያደርጋል፣ ያስገድዳል። በአጠቃላይ ማንኛውንም መዝረፍ ይችላል። ከባንክ ቤት ሰው ብር ይዞ ሲወጣ ተከታትሎ ምን ብሎ ይዘርፋል። ይሄ በሞተር ሳይክል በዘረፋ የተደራጁ ወንጀለኞችን አድኖ ለመያዝ በአጠቃላይ የአዲስ አበባ ፖሊስ እዚህ ጋርም ትልቅ ስራ መስራት አለበት። ይሄንን ነው የምለው። Okay፣ ወደ ሰበታው መጨረሻ እንሂድ። ወደ ሰበታው የሰበታው በአጠቃላይ ነጥብ ቦታ ስላላገንትስ ነጥብ ቦታ ዋና ነጥብ ቦታ ላይ ይዘን የምንመለሰው ይሆናል። ይሄ ነጥብ ቦታ ሰበታ ከተማ ውስጥ ህገወጥ መሳሪያ የሚሸጠው የኦሮሚያ ፖሊስ ህገወጥ መሳሪያ እንዲሸጥ ሽፋን እየሰጠ ያለው የሰበታ ከተማ የፖሊስ የፌዴራል ፖሊስ ይሁን የኦሮሚያ ፖሊስም ይሁን ማንኛውም በቦዮን እዚህ ጋር ወንጀልን ለመከላከል በአጠቃላይ ህገወጥ መሳሪያ የሚሸጥበትን እነዚህን አድኖ ለፍርድ ማቅረብ አለበት። አድኖ ለፍርድ ስማ፣ መገዳደል፣ መጠፋፋት፣ ለመጠፋፋት መሳሪያ ሲሸጥ ዝም ብላችሁ የምታዩ ከሆነ ታዲያ የትኛውን የህግ በላይነትና ህግን ለማስከበር እናንተ የትኛውን የተባራጩት? እንዴት ሰው ለመጠፋፋት መሳሪያ ሽጥ ዝም ብለህ ታያለህ? ሰበታ ላይ የተጧጧፈ ነው። በአጠቃላይ አባዱላ ሚኒባሱ ምኑ ሁለመናው ዛሬ ላይ መሳሪያ የሚሸጠው ሰበታ ላይ የሀገር ነው። እንግዲህ ሊቀ ስልጣን ወያኔ ሁለቱ ህዝቦች መካከል ላይ በቃ ደም ካላፈሰስ ተሰዳድባችሁ ትኖራለች። ደም ካላፈሰስክ እቺ ኢትዮጵያ አትፈርስም ብሎ ጀምሮላቸዋል። ስለዚህ ህገወጥ መሳሪያ የመጨረሻው ይሄ ነው። ስለዚህ ይሄንን ነው የምነግራችሁ። በአጠቃላይ የሰበታ ያላችሁ የኦሮሚያ ፖሊስ በአጠቃላይ እዚህ ጋር ችግር አለ ሰበታ ውስጥ። ስለዚህ በፍጥነት በአጠቃላይ ይሄን ነገር አሰሳ ዘመቻ አድርጋችሁ አድናችሁ መያዝና ወንጀሎችን ለፍርድ ማቅረብ አለባችሁ። ይሄን ነው የምላችሁ። Thank you so much። ሰዓት የለኝም እኔ 1 ሰዓት ከ24 ደቂቃ። Okay፣ እንግዲህ 5 ደቂቃ ጨምራለሁ። ከ35 ነው መጨረሻው ማለት ነው። የመጨረሻ መናገር ያለብን የመጨረሻ አጀንዳ አለ። ይሄን ነው። Okay፣ 10 ደቂቃ 5 ደቂቃ መጨመር አለብን ማለት ነው። 6፣ okay፣ 6 ደቂቃ 4 ደቂቃ ነው የምጨምረው ማለት ነው። Okay፣ አራተኛ አጀንዳ፣ ሰዓት ስለሌለኝ ነው የወጣሁት እንጂ ብዙ መናገር ይቻላል ወዳጅ። አራተኛ አጀንዳ፣ ዶክተር አብይ በትናንትናው ዕለት በነበረው ስብሰባ ወቅት በቅርብ ጊዜ ማንነት መሰረት ያደረገው ኢህአዴግ የሚባለው የይስሙላ የነገድ ጥምር ፓርቲ ወይም የገዢ ፓርቲ ስም ወደ ወጥ አንድ ትልቅ ብሔራዊ ፓርቲ ለመቀየር እየተሰራ መሆኑን የገለጸበት መንገድ እጅግ አስደሳች አርአያነት ያለው ተግባር መሆኑን ግፍ የወለደው ትውልድ የሚያበረታታውና የሚያደንቀው እጅግ እጅግ ታላቅ ተግባር ለኛ ለእናንተ አሁን በጥላቻ ላይ ላላችሁ ሰዎች ቢነገራችሁ እንደዚያ ነገር እሬት እሬት ነው የምላችሁ። ይሄ ሰውየውን በአጠቃላይ ኢትዮጵያን በቃ ኢትዮጵያን የማትፈልጉ ሰዎች ኢትዮጵያን አንድ ለማድረግ ሲነሳ እሬት እሬት ላችሁ ከኢትዮጵያዊነት ወጥታችሁ ወደ ዘርም የገባችሁ፣ ወደ ዘሩ ቋጥ ውስጥ የገባችሁ አሁን ቅሬታ እያሰማችሁ ነው። ይሄ ሰውዬ እንዴት ይላል እያለ ትላንትና ኢትዮጵያ ስትል የነበርክ ሰውዬ ትላንትና አሁን ለምሳሌ እንበል ለምሳሌ አሁን ለምሳሌ ዜግነት ፖለቲካ ላይ ያሉት አሁን ለምሳሌ እነሱ ናቸው እየተንጫጩ ነው። እናንተ እኔ አንዳንዴ በጣም ግርም ይለኛል። ትላንትና ኢትዮጵያ ነበር ወደ ዘር እንዴ እናንተ እንዴ ነው እንዴ ይሄ ነገር እኮ ሊያስደስታችሁ፣ ይሄ ነገር ልታደንቁት፣ ይሄ ነገር እንዲሰራ ግፊት ማድረግ ያለባችሁ ይሄ ነገር በመናገር ብቻ አይደለም። መናገርና መሆን ይለያያል። ስለዚህ ሆነ አሳየን exercise አድርገን ማለት ሲገባችሁ መቃወም፣ ይሄን ነገር መቃወም ማለት ምን አይነት ነውረኝነት ነው? ምን አይነት ህፃንነት ነው? እውነት እናንተ ናችሁ ኢትዮጵያ የምትመሩት? እንደው ኢትዮጵያዊነት ይሄ ነው። ኢትዮጵያ ሀገሬ በአንድ የኢትዮጵያዊነት ፓርቲ ቆሞ ለኔ ባይ በስራ ነው ግን የተደመርኩት። እኔ አደባባይ ላይ ወጥቼ አደባባይ ላይ ይሄን ነገር የተናገረውን ነገር ትናንትና የተናገረውን በተግባር ካሳየኝ ለመጀመሪያ ጊዜ ተደምሬያለሁ ብዬ እናገራለሁ። በእርግጥ በስራ ተደምሬያለሁ። በስራ እነሱን የሚያግዝ ከታች ጀምሬ ከማንኛው ማንም ሰው ሳይቆምላቸው በአደጋው ሰዓት፣ በስቃያቸው ሰዓት፣ በተጠሉበት ሰዓት አሁን እየተጠላ ነው። ስለ እሱ ሲናገር ይኸው አሁን ለምሳሌ 850 ሰው ነው ስለ እሱ ሲናገር በው ብሎ ጨው እንደው 850 ሰው መቀመጡ ራሱ ይገርመኛል። ለምን በቃ ኢትዮጵያዊነት መንፈስ ጠፍተዋል። ኢትዮጵያዊነት ጥላቻ በቃ አሁን ጠፍቷል። ሰውየውን አውሬ ማን ይምራሽ? ማን ይምራ? እንደው ሶስት ሰው ላስቀምጥላችሁ። ከነዚህ ሶስት ሶስት ኢትዮጵያ በአሁኑ ሰዓት ሶስት ሰው ይምራት እስቲ። አንድ ዳውድ ኢብሳ፣ ሁለት ከአማራ ደግሞ ዶክተር ጫኔ፣ ሶስት ከጉራጌ ደግሞ ዶክተር ፕሮፌሰር ብርሃኑ ነጋ። ሶስቱን ህዝብ ይከተላል። እስቲ አሁን ማን ይሞት ብላችሁ ነው? እስቲ አሁን ለምሳሌ ዶክተር ጫኔን ከአማራ ላይ ጠቅላይ ሚኒስቴር እንግዲህ ከተቃዋሚ ነው ጠቅላይ ሚኒስቴር ብታደርገው ኦሮሞ ይቀበላል ወይ? አንድ በል። ዳውድ ኢብሳን ከተቃዋሚ ውስጥ አምጥተህ ጠቅላይ ሚኒስቴር ብታደርገው አማራው ይቀበላል ወይ? ፕሮፌሰር ብርሃኑ ነጋን አምጥተህ ጠቅላይ ሚኒስቴር ብታደርገው አማራና ኦሮሞ ይቀበላል ወይ? እሺ ይሄ ሰውዬ ከአማራና ከኦሮሞ የተወለደ፣ ዶክተር አብይ ከአማራና ከኦሮሞ የተወለደ አቻችሎ የሚናገር፣ ከስማርትፎን በላይ ንግግሮችን አጣፍጦ ምን ብሎ የሚናገር፣ እነዚህ አሁን ለምሳሌ እነዚህ ሶስቱ ኖኪያዎችን አምጣውና ከስማርትፎን ጋር አገናኘው እስቲ። ዶክተር ጫኔ በጣም እንግዲህ እንደ ዶክተር አብይ ስማርትፎን ነው ልንለው አንችልም። ምንም ደጋፊ ያለው እሱንም ይከተላል። እንደ ዶክተር አብይ ስማርትፎን የፈጠነ ነው አይባልም። እሺ ዳውድ ኢብሳ ኖኪያውን ይሁን እንደሱ ነው አይባልም። ብርሃኑ ነጋን ማስቀምጡት እንደ ዶክተር አብይ ነው ልትል አትችልም። እውነትን እውነት እንጋፈጥ። ይሄ ሰውዬ ከሁለት ብሔር የተወለደ ነው። ፓርቲው ኦህዴድ የሚለው ፓርቲ ደግሞ ወደ ኢትዮጵያዊነት እያመጣ ነው። ወደ ኢትዮጵያዊነት አንድ ፓርቲ ጋር መጣ። በርቃቃውን ቀሚስ ዞር በል ካለው ታዲያ ይሄ ሰውዬ thank you so much፣ አይዞ በርታ፣ አይዞ ቀጥል፣ ግደለህም ግደለህም። መናገርና መሆን ይለያያል። ሁነ አሳየን፣ ፍጠን፣ ባለ በሌላ ኃይላችን እንደግፍሃለን፣ አይዞ ብለን የሚሰራልን ነገር የምንመኘው አገራችን ኢትዮጵያ እንደ ኢትዮጵያነት እንድትቀጥል የምንፈልገውን ነገር እንደማስቀጠል ምን እያደረገን ያለው? ሌላው እንትን ወንድሙን ጠቅላይ ሚኒስቴር ማድረግ የሚፈልገው እያንዳንዱ ወንድሙን እኮ ነው የሚፈልገው። አሁን እኮ በአጠቃላይ አንድ ሰው ስትናገር እዴ ኦሮሞን እየተናገርክ እንላለን። አንድ ነገር ስትናገር አማራን እየተናገርክ እንላለን። በቃ አንድ በቃ ስለሱ ተወው እኮ ግለሰቡ ራሱን ዘር አደረገው እኮ አሁን አንድ ሰው በቃ ራሱን ትተወጣል እኮ። እኔ አሁን ለምሳሌ እኔ የምትናገር አንተ ኦሮሞን እየተናገርክ እኮ ነው ምናምን። እኔ ኦሮሞ አይደለሁም። እኔ ቶሎሳ ነኝ። እኔ ግለሰብ ነኝ ወንድም። አንተ አበበ ከሆንክ አንተ አበበ ነህ። አንተ ከበደ ከሆንክ ከበደ ነህ። አንተ አማራ ልትሆን አትችልም። አንተ ብሔር ልትሆን አትችልም። ካኖ አንተ አንድ ብሔር ልትሆን አትችልም። እኔ ብሔርን ልወክል፣ እኔ ነኝ የምወክለው፣ እኔ ለምናገረው እኔ ነኝ የምወቀሰው። የፖለቲካ ፓርቲ አመራር ቢወቀስ እሱንም የሚወቀሰው። ያ መወቀስ ማለት አማራን ኦሮሞን መውቀስ አይደለም። ይህንን ነው መማር ያለብን። አሁን ዳውድ ኢብሳ መውቀስ ማለት ኦሮሞ መውቀስ አይደለም። ፕሮፌሰር ብርሃኑ ነጋ መውቀስ ማለት በአጠቃላይ የእሱን ድርጅትና የእሱን ብሔር መውቀስ አይደለም። ጉራጌ መውቀስ አይደለም። ወንድም ከእንደገና ዶክተር ጫኔ መናገር ማለት አማራ መውቀስ አይደለም። እንዴት ነው በእንትን ዶክተር ጫኔ አማራ የሚሆነው? አማራን አማራ ህዝብ የሚሆነው አንድ ግለሰብ እኮ ነው። እንዴት ነው ፕሮፌሰር ብርሃኑ ነጋ ጉራጌ የሚሆነው? እንዴ ራሱ ነው የሚሆነው። እንዴት ነው ዳውድ ኢብሳ ኦሮሞ የሚሆነው? ራሱ ነው የሚሆነው። ሰዎች ይህንን ነገር ለይተን ነው። እንደዚህ ካላወቅን አደጋ አለው። ገባ? ሁሉም ሰው የተሻለ ሰው ይሄ ሰው 10 ዳዮል 10 ዶክተር አብይ የምንፈልገው መምጣት አለበት፣ መፈጠር አለበት። በአንድ ሰው ሊወሰን አይገባም። ለምን ይሄ ሰውዬ ትን ብሎት ነገ ሊሞት ይችላል። ትን ብሎት ነገ ሊሞት ይችላል። ትን ብሎት ብቻ ሳይሆን ከሱ ማለት ነው ነገ ትን ብሎት አሁን ትን ብሎት ሊሞት ይችላል። ስለዚህ 10 ዶክተር አብዮች 10 በኢትዮጵያዊነት የነደደ በባህል በሰንደቅ ዓላማ ክብር በነደደ እንዲህ አይነቶች ዶክተር አብዮች መቀረጽ አለባቸው። ስለዚህ ይሄ ሰውዬ የኢትዮጵያ ፓርቲ ብሎ ሲነሳ thank you እናመሰግናለን። መናገርና መሆን ይለያያል። ሁነ አሳየን፣ ከጎንን ያለ ነው እንደማለት የኔ የምፈልገው ጠቅላይ ሚኒስትር ካልሆነ የኔ ብሔር ካልሆነ ወየ ወየ እሺ ምን ያርግ ዶክተር አብይ ከሙስሊም ከዶክተር አብይ እኮ ማለት አማራና ኦሮሞ ነው ተፈጠረ። እያቻቻለ ምን እያለ ችግሮችን በጣም ብዙ ችግሮችን ጥፋት ያጠፋል። ጥፋት ከነ ጥፋቱ መቀበል አለበት። ኢየሱስ ክርስቶስ እንደዛማ ከሆነ የማያጠፋ ከሆነ ኢየሱስ ክርስቶስን ነው የምፈልገው ማለት እኮ ነው። እንግዲህ በምድር ላይ ያልተሳሳተው ኢየሱስ ክርስቶስ ነው። አይ እኔ ንጹህ ነኝ ካልክ ሸሚዝ፣ ነጭ ሸሚዝ ልውጣና ውጣ፣ አደባባይ ላይ ውጣ፣ ያንተ ነጭ ሸሚዝ እስቲ ብብትህ ስር እንደማይቆሽሽ ትያለህ። አንዳንዴ ግርም ይለኛል። እኔ አንዳንዴ እንደው በጣም 27 ዓመት ሙሉ የታገሰ ህዝብ በአንድ ዓመት ውስጥ ጥፋቶች አሉ እኮ እንዴ! ማፈናቀልን በጣም ብዙ አይተናል እኮ በጣም ብዙ እንዴ! በወያኔ ዘመን ያልተፈናቀላል ከጉራ ፈርዳ ጀመረ እንዴ! ከጉራ ፈርዳ በቃ መጀመሪያ ከዛ በኋላ በኦሮሚያ ላይ በየቀኑ ያልተፈናቀለበት አሰቃቂ ጉድያ ያልተደረሰበት በአማራና በኦሮሞ መካከል ያልተፈናቀለ አለ ወይ? እንደው እኔ አካባቢ እንኳን በድሌ ጮራ በዛ የዛሬ ዓመት ከምናምን የተፈናቀለውን አስቡት እስቲ። ጭንቅላቴ የዞረበት አሁን አዲስ ነገር አላለቀም እኮ ወዳጄ። እንትን ወያኔ እኮ አልሞተም። መቼ ወይ ሞተ ወያኔ? አሁን እንደው መፈናቀሉ እኮ በአጠቃላይ ጋብ ብሏል። 1 ሚሊዮን ከኦሮሚያ ውስጥ ከሶማሌ ውስጥ ተፈናቅሎ የለ በአንድ ጊዜ ያ ሁሉ እያለ እናስብ እንጂ በየቀኑ ከኦሮሚያ ውስጥ የአማራ ያልተፈናቀለ። ኧረ እናስብ የዛሬ ዓመቱ። አሁን ስህተት አለ። ስህተት ይሰራል ሰውየው። ስህተት ሲሰራ ኢየሱስ ክርስቶስ አይደለም፣ አንድ ፓርቲ እኮ ነው ያለው። ያንን በርቋቃ ቀሚስ ያንን በነገደ ነገዳት ራሱ ኢህአዴግ ሆኖ በገዢነት ፓርቲ የመጣው ራሱን ገዢ ፓርቲ ያደረገው ይሄ ቦርቋቃ ቀሚስ ኢህአዴግ ወደ አንድ ፓርቲ መልሶ ሲል እውነቴን ነው ብለህ እኔ በቀደም ቁማር ተበልተዋል። በፌዴራሊዝም አንደራደርም ሲል ቁማር የተበላ ሰውዬ መልሰው ቁማር ሲበላቸው መደነቅና እንዲህ አይነት በፍጥነት በጣም በፍጥነት የአጋር ድርጅቶችን ሰብስቦ የሶማሌውን በአጠቃላይ አጋር ድርጅቶችን የጋምቤላውን፣ የሀብሊውን፣ የቤኒሻንጉሉን፣ የአፋሩን ሰብስቦ ይሄንን ትልቅ ታሪክ ኩራት ትልቅ የሆነ በኢትዮጵያ ምድር ላይ ይሆናል የማይባል የማይታሰብ ይሄንን ሲሰራ የማታደንቅ ከሆነ በዚህ ላይ አንተ ወቀሳ፣ አንተ ጣስ ጠቁ ምን ማለት ነው? የትኛው ኢትዮጵያ ነው አንተ የምትወደው? የትኛው ለውጥ ነው እናንተ የታገላችሁት? የትኛው ለውጥ ነው? ስህተት አለ። ስህተቶችን እያረምን ምን እያል ጫና የምንፈጥርበትን ነው እንጂ በመሳደብ እኮ አይደለም። አንዳንዴ ግርም ይለኛል፣ በጣም ግርም ይለኛል። እስቲ ለማንኛውም አንዴ ቃል ልስጣችሁ። በዚህ ሰዓት ኤኬሌ መግዛት ይችላል የምትሉት እስቲ አንዴ comment አድርጉልኝ። የለም ይኸውልህ፣ በዚህ ሰዓት ከዶክተር አብይ ውጪ ኤኬሌ ኢትዮጵያን የመምራት አቅም አለ የምትሉት ስም ጻፉልኝ። አይ ዶክተር አብይ በዚህ ሰዓት ከሱ ከአማራና ከኦሮሞ የተወለደው ጥፋትም እያጠፋ ከሱ በዚህ ሰዓት ከሱ ውጪ የሚገዛ ሰው የለም የምትሉ ደግሞ አንድ ቁጥር ጻፉ። አይ የለም ከዶክተር አብይ ውጪ በአሁኑ ሰዓት የለም የምትሉት አንድ ቁጥር ጻፉ። አይ ከዶክተር አብይ ውጪ የተሻለ ይሄ ሰው አለ የምትሉ ሰው ደግሞ ካለ እስቲ ጻፉልኝ። ቶሎ ፍጠኑ። Okay፣ እስቲ በፍጥነት አንድ ቁጥር ደቂቃ ብቻ ነው የምጠብቃችሁ፣ ደቂቃ ስለሌለን። Okay፣ አንድ ቁጥር በዝቷል። እንግዲህ okay፣ እንግዲህ አሁን አንድ ቁጥር ከበዛችሁ አንድ ቁጥር እንዳለ ከጻፋችሁ አንድ ስራ ደግሞ እሰጣችኋለሁ። አንድ ስራ ይሰጣችኋል። አሁን የላችሁም፣ ሁላችሁም የላችሁ። እዚህ ጋር ግን የምጽፉት ሁላችሁም እዚህ ጋር የለውጥ ኃይሉም ተቀምጦ የእናንተንም ኢሜይል ያለ፣ በነገራችን ላይ የእናንተን ኢሜይል ያለ እናንተ ውስጥ ነው ያላችሁ፣ አብራችሁ ነው ያላችሁ። እግዚአብሔር እውነቱን ነው ብለን እኔ የለውጥ ኃይሉን እየነገርኩት እያስተካከልኩት እየኮረኮምኩት ምን እያልኩት ለውጡ እንዳይበላና ከመስመሩ እንዳይል እንዳይወጣ ሁሌ የማልታገለው ነገር የለም። Okay፣ ሁላችሁም አላችሁ። በጣም አሪፍ። አሁን አንድ ነገር ማድረግ አለብን ወገኖቼ፣ አንድ ነገር ማድረግ አለብን። ማድረግ ያለብን አንድ ነገር ልንገራችሁ። መጀመሪያ ማለት ነው በምታምኑት እምነት የፈለግከውን እመን። እኔ ቶሎሳ ኢብሳ ይኸውልህ ጴንጤ ብትሆን አከብርልሃለሁ፣ እወድልሃለሁ፣ ያንተን ሃይማኖት አከብርልሃለሁ፣ እወድልሃለሁ። ለምን እኔ ማለት የ84 ብሔረሰብ ነኝ። ሙስሊም ብትሆን አከብርልሃለሁ፣ ሁሌም ቢሆን ያንተን እምነት አከብራለሁ። ያንተ መስጊድ church ቢቃጠል የእናንተ መጥቼ ለመስራት ወደኋላ። ዋቄፈታ ብትሆን አከብርልሃለሁ፣ ቸርቻችሁ ምናችሁ ቢቃጠል ከእናንተ ጋር ሆኜ ለመስራት ወደኋላ። የራሴ ሃይማኖት የማከብረው ደግሞ ኦርቶዶክስ ነው። ስለዚህ ወገኖች በምታምኑት እመኑ። አሁን የሚያስፈልገን ለኢትዮጵያ ሕዝብ የሚያስፈልገው በአሁኑ ሰዓት በአጠቃላይ ማለት እያንዳንዱ በቀን 3 ደቂቃ የመጸለይ ግዴታ ሊኖር ይገባል። ስለዚህ ወገኖቼ መጸለይ ያለብን ማለት ነው በምናምነው እምነት እንበል። እምነታችን ቢለያይም ኢትዮጵያዊነታችን ግን አንድ ነው። ኢትዮጵያዊነታችን አንድ ላይ የሚያቆመን ኢትዮጵያዊነታችን ቋንቋችን እንድነብር ቢለያይም ቋንቋችን እንድነብር በዥንጉርጉር ቢሆንም መልካችን ግን አንድ ነው። መልካችን አንድ ነው። ሁለመናችን አንድ ነው። ስለዚህ የሚያስፈልገን በአሁኑ ሰዓት አንድና አንድ አንድ ያስፈልገናል። ጸሎት ወደ እግዚአብሔር መጸለይና ወደ እግዚአብሔር አንጋጠን የምንጮህበት የፈለገውን ማንም ማመን ይችላል። ለጴንጤውም፣ ለዋቄፈታውም፣ ለሙስሊሙም፣ ለኦርቶዶክሱም፣ ለሁሉም ነው ይሄን ነገር የምነግርህ። ስለዚህ ይሄንን እያደረግ በአሁኑ ሰዓት አንድ ቁርጥ ጽፋቸዋል። ከዚህ ሰውዬ የተሻለ ሊመራ አይችልም። ስለዚህ ምን እናድርግ? ይሄ ሰውዬ ማለት ነው ጥፋት እንዳያጠፋና ጥፋት ማንም ሰው ያጠፋል። ዶክተር አብይ ወይ ጥፋት እንዳያጠፋ ኢትዮጵያ የምትባለው እንድትቀጥል ሀገራችን በሰላም ወጥ የሀገራችን ሕዝብ በሰላም ወጥቶ በሰላም እንዲገባ ህዝቦች በሰላም እንዲኖሩ በፍቅር ተፈቃቅረው ተከባብረው አንድነትን በአንድነት ሁሉም እየተከባበረ የሚኖርባት ኢትዮጵያ ስለምንፈልግ ባለ በሌላ አቅማችን እናግዛለን። ጥፋትም ስታጠፋ ጥፋቱን እንድታርም ሁላችንም እነግራለን ብለን መራመድ ነው ያለብን። ሌላ ምንም ምርጫ የለንም። ገባችሁ አይደል? ስለዚህ የተሻለ ሰው እንዲመጣ ደግሞ እንፈልጋለን። የምንፈልገው ከዶክተር አብይ የበለጠ ሰው ደግሞ እንፈልጋለን። ከዶክተር አብይ የተሻለ የሚመጣ ከሱ የተሻለ የሚሰራልን በምርጫ መጥቶ በንግግርም በችሎታም በክህሎትም በእውቀትም በዲፕሎማሲም በኢኮኖሚያችን የሚያሳድግልን ከሱ የተሻለ ደግሞ ፈጣሪ እንዲሰጠን ሁሌም ቢሆን እንፈልግ። የተሻለ ነው እኮ እንፈልገው። ዛሬ ዶክተር አብይ iPhone 10 ከሆነ ነገ እኛ የምንፈልገው iPhone 11፣ ይሄ ቴክኖሎጂ እንፈልጋለን። ከሱ የተሻለ የበለጠ። ይሄ የሚሆነው ግን በምርጫ ስናምንና የተሻለ ነገር ሁላችንም ዘር ቀለም ውስጥ ስንወጣ ነው። እኔ የኔ ዘር የሚለው ውስጥ እንላቀቅ። እኔ ጸሎት የሚያስፈልጋችሁ ለዚህ ነው። ከዚህ የኔ ነው የምትሉ ነገር ውስጥ እግዚአብሔር እንዲያላቃችሁ ነው። እግዚአብሔርን ፍርሃት እንዲኖሩ ሰዎች በቀን ውስጥ 3 ደቂቃ የመጸለይ ወደ 3 ደቂቃ በሚያምኑት እምነት ወደ እግዚአብሔር ካንጋጠጡ ፍርሃትን ይለቃል። ውስጣቸው ይፈራል። ውስጣቸው ደግነትን፣ ጥሩ ነገር መስራት ወደ በቃ በአጠቃላይ ልባቸው የማዘን ይሆናል። 3 ደቂቃ ቀላል ነገር፣ በቀኑ 3 ደቂቃ አንድ ሰው ወደ እግዚአብሔር ካንጋጠጠ በቃ ፍርሃትን ይሄ በአጠቃላይ ጥሩ ነገር ለመስራት ይሄዳል። አሁን እኮ 3 ደቂቃም እያደረግን አይደለንም። እግዚአብሔርን እየፈራን እኮ አይደለንም። ችግሩ እኮ ያ ነው። በምታምነው እመን። 3 ደቂቃ ግን እንዳትረሳ። 3 ደቂቃ በቃ ውስጥ ውስጥ ይረበሻል። ወደ እግዚአብሔር ለሁሉም ታዝናለህ። ለሁሉም መጥፎ ነገር አትናገርም። ይሄን ነው ብላችሁ thank you so much። መልካም ምሽት ይሁንላችሁ ወገኖቼ። ሁላችሁንም ወዳችኋለሁ። ደቂቃ ቢኖረን እኛ ይኸውላችሁ በየደቂቃ ቃላት በቃ ማንኛውም ነገር እየለዋወጥኩ ነግራችሁ ነበር። ደቂቃ ይገድበኛል። ስለዚህ ይሄን ነው ብላችሁ ኢትዮጵያ ለዘላለም ትኑር። ቻው በሉ። ከቻላችሁ ቺን copy share ልክ አድርጋችሁ በትኗት። ይሄን ነው ብለው ስትበትኑ አንድ ሰው ሲሰማ አንድ በጣም የተሳሳተ ሰው እንኳን እመልሳለን ማለት ነው። ይሄን ነው ብላችሁ ቻው በሉ። እንግዲህ መቼም አንድ ቀን ብቻ ነው የምገኘው ማለት ነው በዚህ ሳምንት። እሱንም ካልተገኘውም አርብ ማታ ላይ ደውላችሁ check አድርጉኝ። ይሄን ነው ብላችሁ ኢትዮጵያ።